ያ ሁሉ ሲሆን ተስፋ አልቆረጥሽም? ማቋረጥ አላሰብሽም?
አልቆርጥም እኮ። አልሐምዱሊላህ አልቆርጥም።
አልቆረጥሽም?
ትምህርት ምናምን ላይ ብዙም ያልነበርኩ ልጅ ነኝ።
ስም ሲጠራ ቤት ብለሽ ትወጫለሽ?
መውጣበት አጋጣሚዎች አለ።
ትወጫለሽ? የምር?
ኳስ ለመጫወት አዎ፣ አዳብሬያቸው ልበልሽ።
አዘናግቻቸው በይኝ።
አላዘናጋቸውም።
አይዘናጉልሽም?
አዳምጣለሁ እኮ በተወሰነ። 10ኛ ክፍል ላይ ግን ማትሪክ ተፈተነ። እኔ እዛ ጋ ነበር የኔ ትምህርት ህይወቴ እንዲያበቃ የምፈልገው።
የትዳር ህይወት ስትይ ግን እንዴት ነው አንቺ ጋር የትዳር ህይወት?
ከዚህ ወደዚህ እንዳሄድብሽ ማድረግ ያለብኝ እና ያደረግኩት እንዴ እያየ እኮ አይደለም፣ አይ ይከፍታል አለኝ።
እንዳያደረገው ነው።
እንትን ሪ ተብዬ ወጣው ማለት ነው።
አላህ።
መተኛት ራሱ ፈራሁ፣ መሞት እየመሰለኝ።
በዛው ምትቀሪ መሰለሽ?
አዎ ወላሂ አባቴ በዛን ያህል የሚጠብቀኝ ቦታ አለ። እንደዛ እንደሆንኩ አያስብም፣ አያውቅም።
ብርቷ ሴት ተያዘች፣ በአንድ ጊዜ ተቀመጠች።
ጠዋት ስነሳ ነው በሩ ቅርጹ ቅይር አለብኝ፣ curve ሆነብኝ ተገር ሳየው።
ስለዚህ እሺ ፍላጎት አልነበረሽም፣ ግን አለፍሽ።
አለፍኩ።
ምን አስገደደሽ ለመቀጠል?
ኮንክሪት የሆነ ሲህር እንደሆነ ይነገረኛል። ያው በዚህ በመንፈሱ ዓለም ልበል።
ማየት እንዳቆመ ቤተሰብ አያውቅም?
አያውቅም፣ አልተናገሩም።
ለምን መደበቅ ፈለግሽ?
ተፈለግሽ በይ። እየሄድኩኝ ከኋላ emergency ስትል ሰማኋት፣ አስገቧት ነገር ስትል ዘመድ አዝማድ፣ ጎረቤት፣ ጓደኞቼ ምናምን በጣም ነው ዱዓ ያደረጉ።
የተወደዳችሁ ተመልካቾቻችን፣ መወዳችን ላይ ነው ያላችሁት። ከኛ ጋር ስላላችሁ፣ ስለምትከታተሉን፣ ሀሳብ አስተያየቶቻችሁን ስለምታደርሱን ከልብ እናመሰግናለን። በእንግዳ ሰዓታችን በእንግዳ ወንበር ላይ እንግዳ ይዘን ተሰይመናል። ቆይታ እናደርጋለን። ሰዓታችሁን ከኛ ጋር ስለምታሳልፉ እናመሰግናለን። ሰላም አሌይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት አለሽ?
አልሐምዱሊላህ ደህና ነኝ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ስለመጣሽ በጣም አመሰግናለሁኝ። ምርቃት ሰሞን ላይ ነው ያለነው። ትምህርት እስኪጀመር ድረስ ቀደም ሲልም ለማለት እየሞከርኩ ነበረ። መስከረም እስኪመጣ ስለ ምርቃት ማውራት ይቻላል አይደል?
ይቻላል።
ተመራቂ ስለሆንሽ ነው እንግዲህ የተገናኘ ነው። ከዛ በፊት ያሉ ሀሳቦችን ቁም ነገሮችን እናነሳለን።
ኢንሻአላህ።
ከ KG ተመራቂዎች ጀምሮ የመጣላቸውን ስጦታ፣ የተገዛላቸውን ነገር ለመጣ ለሄደ ሁሉ እያሳዩ celebrate እያደረጉ ያሳልፋሉ እያልን ነበረ። ከዛ በላይም ያሉ የዩኒቨርሲቲም ተመራቂዎች ምናልባት ስራ ይፈለግ ይሆን እንጂ ከሀሳቡ አይወጣም ለማለት ነው።
Of course.
እንተዋወቅ።
ስሜ ነጅቢያ ዘይኑ አወል እባላለሁ።
ነጅቢያ ምን ማለት ነው? ሰምቼ አላውቅም። ነጅሚያ ነጅሚያ የሚባል አውቃለሁ።
Brilliant.
ነጅቢያ ምን ማለት ነው?
ነጅቢያ። Brilliant፣ ድንቅ።
ድንቅ። ስምሽ ትክክለኛውን ቦታ አግኝቶ ማለት ነው።
እንደፈለግሽ ሰይ።
አይ እንደፈለግኩ ሳይሆን ትክክለኛው ስያሜ ነው። ድንቅ ነሽ የምር።
አላህ ያርገኝ እንግዲህ።
አሪፍ ነው። ስምሽ ጋር match አድርገሻል። አሪፍ ነው። የት ተወለድሽ? የት አደግሽ? ትንሽ ስለ ልጅነትሽ የሆነ ነገር በይኝ።
ያው ተወልጄ ያደግኩት አዲስ አበባ ነው። ያደግኩትም እዚሁ አዲስ አበባ ነው፣ ኮልፌ አካባቢ።
ኮልፌ።
አዎ።
ልጅነትሽ ምን ይመስል ነበር?
ልጅነቴ መካከለኛ።
ቁመት ነው?
No፣ የኑሮ ስልክ ያላቸው ቤተሰብ የተወለድኩ ተመሳሳይ ያው መካከለኛ የኑሮ ደረጃ ካላቸው ቤተሰቦች ነው የተወለድኩት።
መካከለኛ። የኑሮ ደረጃ ነው?
ያደግኩትም እዛው አካባቢ ነው። የተማርኩትም ኮልፌ አካባቢ ነው። Elementary።
የት ተማርሽ?
አበቦች ፍሬ።
አበቦች ፍሬ።
ፍሬ የተባለ የህዝብ ትምህርት ቤት ነበረ በሰዓቱ። እዛ አካባቢ ነው የተማርኩት። ቅርብ ነው ሰፈራችን። ስምንተኛ ክፍል ወደ አውቶቡስ ተራ ደጃዝማች ገነሜ፣ ቀጥሎ አዲስ ከተማ high school፣ እዛ 5 ኪሎ እያለ ኮተም የኤቢሲ ልደታ ማለት ነው ህንጻ ኮሌጅ ስሙ። እነዚህ ቦታዎች ላይ አሁን finally ደግሞ እንደገና 6 ኪሎ አዲስ አበባ ዩኒቨርሲቲ፣ ያው እነዚህ ዙሪያዎች ላይ ተምሬያለሁ።
5 ኪሎ እና 6 ኪሎ እንግዲህ አፈራርቀሽ ቆይታ አድርገሻል። ከዛ በፊት ትንሽ ድጋሚ ወደ ኋላ መለስ ስንበልና ነጅሚያ ምን አይነት ተማሪ ነበረች? ህጻንነቷ፣ ልጅነቷ ላይ ቤተሰብ ጋር የነበረሽ engagement፣ ለቤተሰብ ስንተኛ ልጅ ነሽ?
ለቤተሰቤ የመጀመሪያ ልጅ ነኝ። ቤተሰብ ላይ ያለኝ እንትን ያው እንደ መጀመሪያ ልጅ ብዙ ኃላፊነት ይኖርብሻል ቤት ውስጥ ስታድጊ። ምክንያቱም ሁሉም ከአንቺ ስር ስለሆኑ አንቺ ላይ ነው ብዙ ኃላፊነት የሚኖረው። ብዙ ጊዜ የመጀመሪያ ልጅ።
ስንት ልጆች አሉ ቤት ውስጥ?
አጠቃላይ ስድስት ነን።
ኢንሻአላህ።
ኢንሻአላህ።
ኢንሻአላህ። እሺ።
አንድ እህት እና አራት ወንድሞች ነው ያሉ። እንደዛ ነው። ሌላ በጣም active ነኝ።
ከሰዎች ጋር ምግባባ፣ ጨዋታ መወድ ምናምን ልጅ ነኝ። ትምህርት ምናምን ላይ ብዙም ያልነበርኩ ልጅ ነኝ።
ብዙም አልነበርኩም ማለት ትምህርት ብዙ አትችይም ነበር?
አልችልም በሚለው ምን attend በደንብ አላረግም።
አትገቢም ነበር class ጭራሽ?
Almost አለው ግን የለውም።
ስም ሲጠራ ቤት ብለሽ ትወጫለሽ?
መውጣበት አጋጣሚዎች አለ።
ትወጫለሽ የምር?
ኳስ ለመጫወት አዎ፣ ደብተር አልይዝም በሚል፣ አልያዝኩም በሚል አስፈቅጄ ወይ ልውጣ አመመኝ ምናምን ብዬ አውጣ ነበረ። ያው ፍሬ እያለሁ፣ elementary እያለሁ እና ብቻዬን ኳስ እጫወታለሁ ግቢ ውስጥ ወጥቼ።
ኳስ በጣም ተወጂ ነበር ነው?
በዛ ሰዓት።
ነው ክፍል ላለመቀመጥ ነው?
ኳስ ወድ ነበር። ከዚህ ኳስ የምጫወት ጨዋታ ወድ ነበር፣ ምንም አይነት ጨዋታ እና ክፍልም ላለመሆን የሆነ እንትን interest ኡ የለኝም ነገር እና እንደዚህ አይነት ተማሪ ነበርኩ። ያው ስዕል በጣም ወዳለሁ እና እዛ የትምህርት ቤቱ ስዕል ማዕከል ውስጥ በጣም እቀመጣለሁ። እነዚህ ነገሮች ላይ activity ዎች ነበሩ። በዛ ደረጃ ነበረ።
በምን አይነት ምትሃታዊ ለውጥ ብትለወጪ ነው ትምህርት ፎርፎ ግቢ ወጥቶ ኳስ መጫወት ላይ የነበርሽ ሕፃን
እንዴት ዩኒቨርሲቲ ገባች?
የሚደንቅ ነገር ነው መሰለኝ እንግዲህ።
አይ ብዙዎቹ እንደዛ አይደል እንዴ? ብዙዎቻችን እንደዛ መሰለኝ። ግን
ኧረ ተይ፣ በስንት ጥረት እንኳን ያልገባል እንኳን ብዙዎቻችን ብለሽ ታጠቃልያለሽ።
የሆነ እንዴት መሰለሽ፣ እኔ ልክ ስምንተኛ ክፍል ሌላ ትምህርት ቤት ነው የሄድኩት። አዲስ አይደለም፣ so ብዙም ተማሪዎችን አላውቃቸውም ምናምን። እዛ ትንሽ የማጥናት ሙከራዎች ምናምን አደረግ ነበር እና እዛ ጥሩ ውጤት መጣ 8። ትንሽ ጥረት አድርጌያለሁ። ይሄን ያህል በጣም ከፍተኛ ውጤትም ባይሆን ጥሩ ውጤት አመጣው። 9 ሄድኩኝ። ዘጠነኛ ክፍል ግን ስገባ እኔ 10ኛ ክፍል ትምህርት የማቆም እቅድ ኖሮኝ ይሄ ነው የሄድኩት።
For sure የሚጠበቀውም እንደዛ ነው።
ማቆምና ማትሪክ ነበረ እና በቃ የሆኑ እኔ ትምህርት ቤትን የሆነ እንደ መዝናኛ ቦታ ነው ማስበው እንጂ የሆነ library ገብቶ ማጥናት ምናምን፣ ከተማሪዎች በኩል library እገባለሁ።
ከዛ ምን ሰርተሽ ትወጫለሽ?
እኔ እንጃ ምን ገብቼ ነው የምወጣው። ግን ማለት የሚገርምሽ ጓደኞቼ የደረጃ ተማሪዎች ናቸው አብሮ የሚሆኑት ምናምን ሄደው ምናምን ከእነሱ ጋር ነው ገብቼ library ም ከእነሱ ጋር ቁጭ ያው አዳብሬያቸው ልበልሽ።
አዘናግቻቸው በይኝ።
አላዘናጋቸውም።
አይዘናጉልሽም?
አዳምጣለሁ እኮ በተወሰነ እንደፈለግሽ በይ። ብቻ ግን እገባለሁ library ምናምን ገብቼ ማላቅ ምናምን አይነት ሰው አይደለሁም። እገባለሁ።
Environment ኡን ታውቂዋለሽ?
አውቀዋለሁ
መጽሐፍ የሚደረደርበትን ቦታ ከየት እንደሚወሰድ።
ኧረ በደንብ አነባለሁም እኮ፣ አይገቡኝም ነው ማለት በጣም ትኩረት ሰጥቼም ስለማነብ ትግል አለው እና ቁጥር ነክ ነገር ላይ ይሻል ነበር።
እንደውም ማለት ነው።
አዎ፣ ቁጥር ነክ ነገሮች ላይ ይሻላለው እና ያው drawing እንዳልኩሽ DD ምናምን ነበረ። Natural የገባሁት ለሱ ፍለጋ ነው። 10ኛ ክፍል ላይ ግን ማትሪክ ተፈተንን። እኔ እዛ ጋ ነበር የኔ ትምህርት ህይወቴ እንዲያበቃ የምፈልገው። የእኛ batch ማለት ቻይና batch እንባል ነበር።
ለምንድን ነው የተባላችሁ ቻይና?
በ two ያለፍን፣ የሴቶች ማለፊያ በ two የታለፈው በእኛ ጊዜ ነው። ስለዚህ የፈለገም ያልፈለገም አልፏል። በብዛት ብዙሃኑ ያለፈበት ሰዓት የኛ batch ነው። አሁን ደግሞ ትልልቅ ቦታ ላይ
በብዛት ተግበስብሳችሁ ያለፋችሁ ናችሁ። በብዛት ተግበስብሳችሁ ነው ያለፋችሁት።
አለፍን። ብናልፍም ግን ከዛ በኋላ ከገባ በኋላ ግን አሁን በጣም ትልልቅ ቦታ ላይ የምታገኛቸውም የኛ batch ኦች ናቸው። Success ላይ በጣም አሉ ብዙዎቹ እና በዛ ምክንያት አለፍኩልሻለሁ እንጂ እኔ ሙያ ቴክኒክና ሙያ drafting ተምሮ ምናምን በቃ እዛ ነገር ላይ ነበር የምፈልገው።
Short cut ላይ ነበር መግባት ያሰብሽ።
አዎ።
ስለዚህ እሺ ፍላጎት አልነበረሽም፣ ግን አለፍሽ።
አለፍኩ። አዎ።
ምን አስገደደሽ ለመቀጠል?
አባቴ በጣም እንድንማር እንድንቀራ ምናምን የሚፈልግ ሰው ነው እና አዎ፣ እና
በዛ ላይ መጀመሪያ ልጅ ነሽ፣ ለበታቾችሽ ሞዴል ነሽ።
ታናሼ ደግሞ ጎበዝ ናት በጣም፣ ከኔ ጋር እንደው የጨዋታውን ምንም የወሰደች አይደለችም። እሷ በተቃራኒ የምታነብ፣ በጣም library የምትሄድ ምናምን፣ ለትምህርት በጣም ቦታ የምትሰጥ፣ እሷ ደግሞ በተቃራኒው ከኔ ጋር ማለት ልዩነታችን በጣም የሰፋ ነው እና አባቴ በጣም መጀመሪያ two እንደሆነ ማለፊያው አላውቅም። መጀመሪያ የነበረው ከኛ በፊት የነበረውን scale ነበር ያየው።
ከእናንተ ከፍ ያለ ስለነበረ አላለፍኩም ብለሽ አስበሻል።
አላለፍኩም ብዬ አስቤ ያው
ገብተሽም ተናገርሽ ለቤተሰብ።
አዎ፣ በቃ እንዳላለፍኩ ነው። እዛው በቃ በጣም father ተቆጣ። እንዴት ምክንያቱም እሱ የሚያውቀው ጎበዝ ተማሪ እንደሆንኩ ነው። አባታችን ትምህርት ላይ ትኩረት በጣም ያደርጋል። በሁሉም እንትን ይከታተለናል። በጣም ይከታተለን ነው። ትምህርት ላይ ጥሩ ደረጃ እንድንደርስ የሚፈልግ አባት ነው እና በጣም ተቆጣኝ ምናምን። እኔ በሰዓቱ እንደ ሄጄ drafting ለመማር አቅዴ ተግባረዕድ፣ ጀነራል ዊንጌት ምናምን ያሉ የሚሰጡበት ቦታዎች አዎ።
እያጠያየቅሽ ነው አንቺ?
እና ስም ዝርዝር ሳይመጣ መቀበል አንችልም። ሲተላለፍልን ነው የምንቀበላቸው ምናምን።
ትምህርት ሚኒስቴር ሲልክላቸው ማለት ነው። እሺ።
እሺ ምናምን ብዬ በቃ ብቻ ግን እነዚህ ሁለት ወይ ተግባረዕድ ወይ ጀነራል ዊንጌት መማር ግን ፈልጌ ነበር።
የአንቺ ስም ሳይተላለፍ ቀረ። ያ ማለት አልፈሻል ወደ 11ኛ ክፍል።
ገና አልተለቀቀም እኮ፣ መልቀቂያ አልወጣም ገና፣ ውጤት ነው እንጂ የደረሰን። ውጤታችንን አውቀናል። የማለፊያው scale ግን ገና አልተነገረም። ስለዚህ ትምህርት ሚኒስቴር ነው ሲለቅ 2 ነው የሴቶች ማለፊያ ተባለ እና አለፍኩ ማለት ነው። እኔ No, 214 ነበር ያመጣሁት።
አናቱ ላይ ማለት ነው አንቺ ያመጣሽው ላይ። እንደውም አልፈሻል።
ትንሽ እንዴ በደንብ ነው እንጂ ትቀልጃለሽ፣ ደህና ነው እንጂ።
ሰቅያለሁ አላልሽም? ሰቀልኩ አላልሽም?
ሰቀሉ ለእኔ፣ ያው ሰቀልኩ ለእኔ ማለት ነው። እና በዛ ደረጃ ሆኖ ነው የእሱም እንትን ፍላጎት እዛ በቃ በጣም ሲቆጣ ምናምን ለእሱ ብዬ ነው መማር የጀመርኩት።
ትልቅ መስዋዕትነት ነው።
ገባው፣ ያው ጨረስኩ ማለት ነው። ወደ 12
የት ተማርሽ?
ቁጥሮች ምናምን አዲስ ከተማ ነው። ከ9 እስከ 12 የተማርኩት።
አዲስ ከተማ አውቶቡስ ተራ ያለው ማለት ነው።
አዲስ ከተማ ነው። አዲስ ከተማ ደግሞ ያው ታውቁታላችሁ የደህና ትምህርት ቤት ነው።
በደንብ፣ እኔም እዛ ነው የተማርኩት 11 እና 12። አዎ።
ስለዚህ በደንብ ታውቂዋለሽ።
በደንብ ነው የማውቀው።
እኔ ከዘጠነኛ ጀምሮ እንግዲህ 11 እና 12 እዛው ነው የተማርኩት። ምን ያህል ክትትል እንዳለው ትምህርት ቤቱን አይተሽዋል።
አሪፍ ውጤት ያላቸው የደረጃ ተማሪዎች ተመርጠው የሚገቡበት ትምህርት ቤት ነው።
ለዛ ስለሆነ ከነዛ ውስጥ ነሽ። እንዳልኩሽ ፊዚክስ፣ maths ምናምን እሞክራለሁ። የተወሰነ ትንሽ እንትን እላለሁ፣ ግን theory part ብዙም አልነበርኩም እዛ።
ሽምደዳው ላይ የለሽም።
የለሁም።
ትኩረትም ስለማትሰጪ ጊዜም ስለማትሰጪ ለጥናት ለምናምን።
ያን ያህል ነው፣ ይህን ያህል detail እንትን ተጨንቄ ምናምን እንትን አይደለም። ግን አሁንም 12 ግን ጥሩ ነበር ያመጣሁት። 11 12 ስማር ራሱ ሀሳቤ arch የመግባት ነው እና ለመሆን አዎ፣ እቅዴ ነው።
አርክቴክት መሆን ነበር ምኞትሽ?
እዛም ለመግባት ነው የኔ እቅድ። So ወደ 5 ኪሎ ያው engineering department ውስጥ ወደዛ engineering apply አድርገሽ ነው ከዛው የምትበተኘው አይደል? ስለዚህ ያው ምርጫ ስሞላ አንደኛ engineering ሀገር አዲስ አበባ ምናምን ሞላ፣ ሁለቱም አንድ አንደኛ ደረሰኝ። ስለዚህ እኔ እዛ ተማርኩኛ 6 ወር፣ ውጤቴ ብዙም አልነበረም። ስለዚህ
የሚያስጭር አልነበረም፣ ግን still exit ታደርጊያለሽ።
አይ exit አድርጌያለሁ። ግን ይሄ እንዴት ነው ራሴ መርጬ department መግባት ግን አልቻልኩም። ውጤቱ ከዚህ እስከዚህ ያሉ ናቸው መምረጥ፣ ሌሎች ከሆነ ያህል grade በታች ራሳቸው በእጣ ነው ያስገቡ። ወደ mechanical ገባው ማለት ነው።
የባሰበት ውስጥ።
ጭራሽ አዎ፣ የግቢው ወይም በ engineering ከባድ የሚባለው part ውስጥ Mechanical engineering እዛ ውስጥ ገባ።
mechanical እንዴ? በጣም ከባዱ department፣ ያ አላህ። ያ ሁሉ ሲሆን ተስፋ አልቆረጥሽም? ማቋረጥ አላሰብሽም?
አልቆርጥም እኮ። አልሐምዱሊላህ አልቆርጥም።
አልቆረጥሽም?
ተስፋ አልቆርጥም።
ምንድን ነው እንደሆነ ሆኖ አልፋለሁ የሚል ሀሳብ ነው ያለሽ ወይስ ከዛሬ ነገ የማንበብ mood ኤ ይመጣል?
አንደኛ ሌላ ነገር የለኝም፣ ትምህርት ነው እኮ በቃ ያለኝ ስራ።
ቤትም ደግሞ
ቤት ደግሞ አባቴ በዛን ያህል የሚጠብቀኝ ቦታ አለ። እንደዛ እንደሆንኩ አያስብም አያውቅምም። ስለዚህ እንደምንም ተንጠልጥሎም ቢሆን መግፋት ነው ፈልገው እኔ።
ወደ ንባብ ለመምጣት ምንም የሚጋብዝ mood አላገኘሽም?
አረ እንዴ፣ እዛማ ስገባ አዳር እንኳን የሚያስጠሉም እኮ አሉ። ሁለተኛ ደግሞ 5 ኪሎ በጣም የኛ batch ሲገባ የተቀበሉን senior ኦቻችን ምናምን ጀማው በጣም ጎበዝ ነበር። ተማሪውን እንዳለ ነው tutor ይሰጣል ምናምን፣ ከባድ የሚባሉትን ኮርሶች በጣም ነበር የሚያሰሩ። ግን base ከሌለሽ ምን ታደርጊዋለሽ?
Base ግድ ነው።
ግድ ነው እና
የሆነች ነገር እነሱ ይጨምሩልሻል እንጂ መሰረታዊውን ነገር አይሰጡሽም።
በጣም የሚገርመን እንዲህ ተሰብስበው በጀማዓ ነው እንዲህ ያስጠኑናል ምናምን library ራሱ ማለት ነው።
ከአስጠኞች ውስጥ ደግሞ አዩብ አደም አለበት አይደል?
እና አዩብ አዎ፣ academic አሚሮች ምናምን አሉ የተመረጡት። ያው እና አዩብ የዳዋ አሚር ውስጥ ነው።
ዳዋ ውስጥ ነው።
አዎ፣ ቢሆንም academic አሚሮች ጎበዝ ጎበዝ አሉ። በቃ በ scale የሚታወቁ second year እና third year ኦች በጣም እንደው በዝተናል አላልኩሽም? አምስት አምስት አደረጉን እና አዩብ አምስት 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 አድርገው አንድ ሰው ይመደብልናል እና እንደዛውላ በጣም ተለፍቶብናል።
አዳር እንደዚህ አድረው እንደዚህ አስቸክለውን ምናምን ጠዋት ምናምን ልንሰራ ስንል አናውቀውም። ብዙዎች ብዙ አለን ማናውቀው እና ምንም በቃ አይገባንም።
የሚገርም ነው ወላሂ።
ሰራለን የተወሰነች ነገሮች hint የምናውቀው እና exam ላይ ስቀመጥ እሞካክራለሁ እንጂ ፎርሙላ ምናምን እንጂ ገብቶኝ አይደለም።
Tension ኑም አለ ደግሞ አይደል?
ማለት ግራ እየገባኝ ነው፣ እንደ ከበደኝ ነው መውጣው የነበረው። እንደዛ ሆኖ ግን እዛ ግቢ ወደ 2 አመት ነው ተምሬያለሁ። Mechanical ኡም ላይ ሄጄበታለሁ። ለምን drawing part አለው ምናምን እና እዛ ከባዱ ደግሞ dynamics የሚባል ኮርስ አለ።
ከባድ ነው በጣም።
የ stat ቀጣይ stat ም ከብዶኝ ነው የሄድኩት። እንደገና እዛም strength ም በቃ እየተበተነ ይመጣል።
የብዙ ተማሪዎች ፈተና ነው stat።
ሁሉም pre ላይ ይወስዷል። Pre engineering ላይ ሁሉም እንትኖች ይወስዱታል፣ engineering ኦች ይወስዱታል። ከዛው ያን አልሆነም። አሁንም በቃ pre እንትን re ተብዬ ወጣው ማለት ነው።
ያ አላህ።
ከዛው re ስባል በቃ በጣም ማለት እንዲህ እየተንጠለጠልኩ ነው እንግዲህ።
በውጤት ምክንያት።
ከዛ መመረቄም ያሰጋል። ስለዚህ ጓደኞቼ በብዛት ሲቪል ነበሩ ጀማዎቼ።
Civil engineering
እንዳለ እኔ ብቻ ነኝ mechanical። እና እስቲ አንድ አሪፍ አለ የነሱ አስተማሪ ናስር ይባላል። እስቲ እናሳየው ቆይ ውጤትሽን ምናምን እና ምክርም ምናምን ብለው ወሰዱኝ። እዛ አሳየ ነው ምናምን እንዳለ ውጤቶቼን ምናምን አየ። አንቺ ልጅ ግን አርክ ብትሄጂ ደስ ይለኛል አለኝ። ይሄ ቦታሽ አይደለም፣ በቃ ቦታሽ እዛ ነው፣ እዛ ብትሆኚ success
More አሪፍ የሆንሽው drawing ኡ part ላይ ነው።
አዎ።
So ያንቺ ቦታ ያ ነው።
ሲያየው ውጤቴ በቃ A ቁጭ ያለው A የ drawing ኡ ብቻ ላይ ነው እና machine drawing እንኳን A ኖሮሽ በጣም በቃ አንቺ እኮ በቃ ያለሽው እዛ ነው፣ ወደዛ ብትሄጂ ለእኔ እመክርሻለሁ። እና በግቢ ደረጃ እንኳን ባቺ የግል ያኔ ምንድን ነበረ ረሳሁት፣ የሚሰጥ ነበረ አርክ በጣም ውድ የነበረ ክፍያው ከባድ ነው።
ታዲያ ይቻል ነበር?
እዛ በግል ብትሄጂ ካልሆነ ምናምን አለኝ። ካልሆነ ግን አርክ ግቢ ሞክሪ ያለኝ ኮተም እዛ ወደ EiABC ማለት ነው። እዛ ሞክሪ ያለኝ ሞከርኩ። በቀን ምናምን አይቀበሉም፣ በ extension ነው መማር የምትችሉት አሉ። በዛ ያልነን ሄድን። ያኔ ደግሞ ነበሩ ሌሎችም የማውቃቸው ከሌላ department ምናምን እንዲወጡ አንድ ላይ ሄድ ነው። አርክ በቀን ብቻ ነው እንጂ በማታ አይሰጥም። ስለዚህ በቃ የማታ በ extension ወደ ኮተም ገባው ማለት ነው። እዚህ ስገባ ግን በጣም active ሆንኩኝ። በደንብ ማንበብ ጀመርኩኝ። ቢገባኝም ባይገባኝም እንዳልኩሽ potential ያለኝ ቁጥር ላይ ነው። በደንብ ደግሞ እንደምችል ቁጥር ራሱ ያወቅኩት እዛ ሲከብዱኝ የነበሩት እዚህ ኮተም ገብቼ በቃ ትኩረት ስለሰጠሁት ነው ብዬ ነው ያሰብኩት። ሌላ ምንም ነገር miracle የመጣ ነገር የለም እና አላህም ሲያገራው እና ለራሴ እየተገረምኩ ያኔ ለምንድን ነው ያልገባኝ፣ አሁን ግን እንዴት ገባኝ እያልኩ ራሴን ራሱ እታዘበዋለሁ። እዛ የወሰድኳቸውን እንዳለ የነበሩት በጣም D፣ D minus፣ C minus ምናምን ያመጣኋቸውን እዚህ A plus፣ A ምናምን ያመጣሁት እና በጣም እንዴ በጣም ደስ ያለኝ ደግሞ አስጠኝኝ ሁላ እባላለሁ።
ማሻአላህ። በአንዴ ተገለበጠ። አንቺን?
እስቲ ይህንን አስረጅ ምናምን ተብዬ ሰብስቤ አስረዳለሁ ተማሪና ይሄ ራሱ አንድ ከአላህ የተሰጠሽ አንድ ማለት
የውሳኔ ጉዳይ አይመስልሽም?
አንድ እሱ፣ ሁለተኛ ደግሞ ትኩረት መስጠት።
ወሰንሽ በቃ። ከወሰንሽ በኋላ ትኩረት መስጠት እንዳለብሽ አመንሽ።
አዎ፣ ትኩረትና ደግሞ የሆነ እዛ ስገባ ነው እንደምችል የሚያወቅኩትና የሆነ ጥረት ካረግሽ ለካ ማይቻል ነገር የለም፣ ይቻላል። So በቃ እነሱ ኮርሶች ላይ ትኩረቴን በጣም በቃ ማደፍጠው ያው drawing part ኡና ቁጥር ነክ ነገር ላይ፣ theory እዛም ብዙም አይደለሁም። So እሱም ብዙ ትኩረት አልሰጠውም። እነዚህኞቹ ላይ ግን ትኩረት ሰጥ ነበር። ከ half በላይ ቁጥርና እነዚህ ኮርሶች ስለሆኑ ኮተም ላይ የሚሰጠው ማለት ነው። እና እንደዛ ሆኖ ያው ጥሩ ተማሪ ሆኜ ጎበዝ ተማሪ ከሚባሉት መካከል ሆኜ ጨረስኩ ማለት ነው እዛ።
እንዴት ነበር grade ሽ? ጎበዝ ከሚባሉት ስትይኝ አሪፍ ነበር?
አሪፍ ነበር።
ከሰቃዮች መካከል የሚያስመድብ?
እኔ እንጃ እንዴት በሴት ሰቃይ ይሆናል፣ በወንዶች ግን ወንዶች በጣም አሉ። ጥሩ ነው። እንዲህ በሴቶች ሲሄድ ሶስተኛ ላይ መሰለኝ እንትን ሊኖር የሚችለው ውጤቴ ከ class ኦቼ ጠቅላላ ነው እያልኩሽ ያለሁት እና እንደዛ ነው። አብረን ሁለት ሙስሊሞች ነን የነበርነው፣ አንድ ፈቲያ የምትባልና እኔ በቃ ሁለታችን በቃ በጣም ነው እንትን የምንለው። ከዛም የሆነ እናያለን፣ በጣም ይቆጨናል። እኔና እሷ ብቻ ነን ሙስሊም የምንማረው እና በቃ ሙስሊሙ የለም እንባባላለን። በቃ ጥሩ
ቢኖርም ደግሞ በ grade ይኮረኮማል።
ስለዚህ ለዛ እኛ አርአያ መሆን አለብን አይደለ? እዛ ሂጃብ አለ መገለጫ ምናምን፣ የሆነ ነገር ብናደርግ ራሱ የታለች ሙስሊሟ ምናምን እንጂ ስማችን ሁላ ላይጠቀስ ይችላል። ስለዚህ በቃ ሁለታችንም እንትናችን ምንድን ነው፣ ስም ላይ ትኩረት ነበረን በጣም። ማለት በቃ ሙስሊሞች እንዲህ ናቸው መባል እንፈልግ ነበርና እኔም እሷም በደንብ ነው የምናነባው።
ይችላሉ፣ ማሳካት ይችላሉ
እስከምንችለው ድረስ እናነባለን፣ እንሰራለን። በቃ active ኦች ነበርን class ላይም ማለት ነው። እና በዛ ደረጃ ነው የጨረስነው። Research ም እዛ ስንሰራ thesis ም ያስጨበጨበ thesis ነው የሰራነው። አብረን ነው የሰራነው። በ group ነው የሚሰራው፣ ሶስት ሶስት ሆነሽ።
ስለዚህ ይሄን የመሰለ journey እንግዲህ መጀመሪያ አካባቢ ስታነሺ እንደነበረው ከክፍል ወጥቶ ወይም ክፍል አቋርጦ ወጥቶ ጨዋታ ላይ attend ከማድረግ ጀምሮ የሚገርም ደግሞ dynamic ለውጥ ደግሞ አምጥተሽ የሰቃይ ተማሪ ሆነሽ የጨረሽበትን process ሰምተናል። እና ምናልባት አሁን ተመልካቾች ወይ ትክ ብለው ወይ ደግሞ ትኩረት ሰጥተው ካልተመለከቱሽ አለማየትሽ አያስታውቅም፣ ወይም ደግሞ የምታይ ነው የሚመስለው።
የብዙ ቦታ ችግር።
የብዙ ቦታ ችግር ነው አይደለ?
ያው እንዴት ነው፣ ክፍለ ሀገር ነበርኩ፣ ሆሳና ለስራ ሄድኩት። በ road project ላይ ነው። Quantity surveyor ሆኜ ነበር በ consulting office ሄድኩት። እዛ 2 አመት ተኩል አካባቢ ሰርቻለሁ።
ስራ ከጀመርሽ በኋላ ማለት ነው።
አዎ፣ እኔ እንደ graduate እንዳደረኩ ቶሎ ነው የጀመርኩት።
ቶሎ ስራ ጀመርሽ።
አልተቀመጥኩም እና 2 አመት ተኩል አካባቢ ላይ ያው ጠዋት ስነሳ ነው በሩ ቅርጹ ቅይር አለብኝ፣ curve ሆነብኝ። ታውቂያለሽ ሳየው።
የመኖሪያ ቤታችሁ በር?
No, ብቻዬን ነው የምኖረው እንጂ እዛ።
እሺ፣ ሆሳና ነው ያልሽኝ?
ሆሳና።
እሺ።
ጠዋት እንዲህ ስነሳ shape ኡ ተቀየረብኝ የበሩ። ጨፈንኩት አይኔ፣ አዑዙ ቢላ ብዬ ድጋሚ ስከፍት አሁንም እንደዛ፣ ምንድን ነው ይሄ ነገር ብዬ በዚህ ይዤ እንዲህ ሳየው ይቀየራል። እንዴ አሁን ይሄን ይዤ እንዲህ ሳይ በዚህ አይቀየርም። ስለዚህ በቀኝ አይኔ ነው እየቀየረ ያለው ነገር ምንድን ነው ብዬ በጣም እንትን ብዬ እንዲህ ደግሞ ትኩረት ሰጥቼ ሳየው ይቀየራል። Normal እንዲህ ሳየው አይቀየርም። ምክንያቱም ይሄ ያግዘዋል፣ ይሄን ይሸፍንልኛል ማለት ነው። እና በጣም በሰዓቱ በጣም ነው የደነገጥኩት። ማለት ምን እንደሆነ ራሱ አልገባኝም።
አንዱ አይንሽ ወደ አለማየት ደረጃ ሄዷል ማለት ነው።
አለማየት አይደለም፣ ያያል በደንብ።
እሺ፣ ብዥ ይልብሻል።
No፣ curve ነው የሚሆነው። እንዲህ ቀጥ ያለው ቅርጽ እንዲች ነገር ትላለች። እብጥ መስሪት ምናምን ስል ታውቂ curve ነገር እንደዛ ይሆናል ማለት ነው። ቀጥ ያለ rectangle ነገር ትንሽ curved ይሆንብኛል እና እንዴ ምናምን ብዬ እዛው የአይን staff ኦቼ ነበሩና ያው መጥተው ቶሎ ሄድኩኝ። ታየው፣ አየኝ። የሆነ በጣም ግራ ገባው። እስቲ ከፍተኛ ሆስፒታል አዲስ አበባ መሄድ ምትችይ ምናምን ሲለኝ እኔ አዲስ አበባ ነዋሪ ነኝ፣ ችግር የለውም መሄድ እችላለሁ። የመንግስት ምኒልክ ላድርግልሽ ወይስ የግል ትችያለሽ ምናምን ሲለኝ እንዲፈጥንልኝ በግል አድርግልኝ እኔ። ከዛ የግል ብሎ ብሩቪዥን ዋጋ ጥሩ ጥሩ ዶክተሮች አሉ ብሎ ጻፈልኝ። እነዚህ እነዚህ ቦታዎች ሂጂ አለኝ። Okay ብዬ መጣው። እንደመጣው ቶሎ ነው ብሩቪዥን ሄድኩኝ። ትልቅ ሰው ዶክተር ትልቅ ሰው እሱ ጋር ነው ሂጂ ያለኝ። አልነበረም በሰዓቱ፣ ውጭ ሀገር ለሆነ ጉዳይ ሄዷል። ከወር በኋላ ነው የሚመጣው ሲሉኝ ዋጋ ደግሞ ሌላ ሰጥቶኛል። እዛም ሄድኩኝ። እዛም ታየው በሌላ ዶክተሮች። እንደገና ዋጋ መጥቼ ታየው። ተመሳሳይ ነገር አሉ። Retina ዬ ተላቋል ወይም detach አድርጓል። የ retina መላቀቅ ነው። ይህ ከምን መጣ?
የምስል መገልበጥ ወይም ደግሞ ቅርጽ መቀየርም የተፈጠረው በዛ ነው።
ስዕል አልተገለበጠም፣ ቅርጽ መቀየር ብቻ ነው።
ቅርጹ ነው የተቀየረው።
አዎ፣ እና ቀኝ አይኔ ላይ ማለት ነው። ያኔ ማለት ይህ ሰዓት ማለት ያው 2 አመት ከምናምን አይደል? 2 አመት ከምናምን ማለት ከዛ 2 አመት ከምናምን ሆነኝ ማለት ነው። ስኳር እንዳለኝ የሚያወቅኩት 2 አመት ከምናምን ሆነኝ።
Case ኡ ስኳር ነበረ።
Case ኡ እንደሱ አሉ፣ እንደዛም ተባለ። ዶክተሮችም ጋር ትንሽ complicated ነገር አለ። የእኔ ነገር በጣም ግልጽ አልሆነላቸውም። ምክንያቱም አንደኛ diabetic type 1 type 2 የሚባል ነገር አለ እና እሱን check ሲያደርጉት የእኔ እንዴት ነው የሆነው? Type 1 ላይ ነው የተባለው። Type 1 ደግሞ የዘር ነው ወይም በዘር የሚመጣ እናት አባት ምናምን።
ነበረ ቤተሰብ ላይ እንደዚ አይነት story?
የለም፣ ሁለቱም ጋር still ነው የለባቸውም። እና ያ ያህም ግራ ገብቶታል ዶክተሩ። መጀመሪያ ያገኘልኝ ዶክተር እንደው ስኳር እንደሆነ graduate ባደረኩኝ በወሬ ነው እኔ ያወቅኩት ስኳር እንዳለኝ። እና የዛ ሰዓት ወሩ ከ2 1 ሳምንት ቀደም ብሎ የጓደኛዬ ሰርግ ነበር። እዛ ላይ ሚዜም ነበርኩ እኔ ምናምን እና የቅልቅል ቀን እኔ አሞኝ ሆስፒታል ነኝ።
አይንሽን አሞሽ?
No. ሆድ ህመም አሞኝ በቃ በጣም መንቀሳቀስ አቅቶኝ ቅልቅል አልተሳተፍኩም፣ ሐሙሱኑ ማለት ነው። እና ሆስፒታል ነኝ። Check ሲያደርገኝ ምናምን ስኳሬን ሳየው በጣም ከፍተኛ record ላይ ነው ያየው። በሰዓቱ 445 ነው የሆነው። Normal ኡ እስከ 120 ነው range ኡ። በጣም ደነገጠ። ቤተሰቦቼን ያውቃቸዋል። እንዴት እንዴት ሊሆን ቻለ ምናምን ብሎ እንትን አላለም። Mother ነበረች፣ እሷም እንዳትደናገጥ ምናምን ምንም አላለም። እስቲ ከ3 ቀን በኋላ በባዶ ሆድ ነይና check ላርግሽ ምንድን ነው ስለው አልነገረኝም ለእኔም። እሱ ግን አይቶት እንደዛ ብሏል። በጠዋት ያው ብቻዬን ሄድኩኝ። ሆድ ህመሙ ትቶኛል ምናምን ደህና ነኝ። ገባው። ላብራቶሪ ነው ቀድመሽ ምትሰጪው አይደል? ላብራቶሪ ገባው። ስሰጣት ከጣት ነው tip እንዲወሰደች እያየኋት ነው እንዲህ። ከዛ 442 ይላል። እንዲህ ነገር አለች።
ደነገጠች።
አየችውና እንዲህ ነገር ብላ ምን ነው ስላት ስኳር እንዳለች ስላት አይ ብላ ተሳስቼ ነገር ነው አይነት ነገር እንዳላወቅኩ ስታውቅ ጸጥ አለች። ግራ ገባኝ። ቆይ እስቲ ልድገምሽ ብላ ደገመች። አሁንም እያየሁት ነው፣ ያላየሁት መስሏታል። አየሁት። አሁንም እንደዛ ነው record ኡ። ከዛ ምንድን ነው ስላት አይ ስኳር ምናምን ምን ነው ስንት ነው range ኡ ስላት አይ የሚስተካከል ነው ቀላል ነው ምናምን ምናምን አለች። Okay ብዬ እኔ ምንም ስለማላውቀው ምንም አልመሰለኝም። ሄድኩኝ ካርድ ክፍል ምናምን ሰጠዋቸው ውጤቱንና ቶሎ ጻፉና እየሄድኩኝ ከኋላ emergency ስትል ሰማኋት። አስገቧት ነገር ስትል ምን ሆኛለሁ እኔ ደህና ነኝ፣ ምንድን ነው እየተፈጠረ ያለው ብዬ ብቻዬን ነው የሄድኩት።
ቆመሽ እየሄድሽ ነው።
እዛው ገባው። እንደመጣ ዶክተሩ ምናምን አስገቡኝ ማለት ነው። እና እሱም ያው ስኳር ደምሽ ላይ ያሳያል አለኝ። ግን እንዲህ መደምደም አልችልም፣ እስቲ የሽንት ምርመራ አለ። በቃ ሰጠኝ። በጣም በቃ የእነሱ ሁኔታ ምናምን ልቤ ዱብ ዱብ እያለች ነው እና ከፍተኛ ነው ደግሞ ቁጥሩም አለና ግን እንዴት መጣ ብሎ ግራ ገባው። ስለዚህ መድኃኒት ምናምን ቀጥታ መጻፍም ብዙ ጥያቄዎች ጠየቀኝ። እንደው የሆነ አዙሮሽ ወድቀሽ ምናምን አታውቂም አለኝ። አላውቅም። ብዙ ነገሮች ሲጠይቀኝ ብዙ symptom ኦች እኔ ላይ እያየ አይደለም።
የህመሙ ምልክቶች ማለት ነው።
አዎ፣ እየጠየቀኝ ነው እና የለም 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 እያልኩት ነው። እና የሆነ ሰዓት በቃ እሺ ለማንኛውም እስቲ አንድ check ላድርግ ሽንት ምርመራ ምናምን ብሎ ሰጠኝ። ያው ነገረኛ እሱ። እዛ ወጥቼ በቃ በጣም ነው ያለቀስኩት። ብቻዬን ነው የመጣሁት ምናምን እና መሄድ ምችል ራሱ አልመሰለኝም። ከዛ እንትን አልኩ፣ ይዤ ገባሁ ምናምን፣ ላብራቶሪ ውጤት መጣ ምናምን፣ ሽንቴ ላይ ደግሞ የለም። በጣም ግራ ገባው እሱ። ስለዚህ እኔ አሁን በዚህ ሁኔታ ደፍሬ መድኃኒት ማዘዝ ይከብደኛል። ስለዚህ በምግብ እስቲ እና ራስሽን በቃ ከስኳርና ከነጭ ነገሮች ምናምን እንትን የሚከለከሉ ምግቦችን ነገረኝ። እነዚህን እስቲ ትኩረት አድርጌ እንቅስቃሴ አድርጌ ስፖርት ምናምን እስቲ እንትን በይና ከሳምንት በኋላ ነው ያለኝ። እሺ ብዬ ሄድኩኝ። በቃ ቤት ሄጄ ምናምን በጣም ተረብሻለሁ ምናምን። ጠዋት ስነሳ እኔ በቃ ስተኛ መተኛት ራሱ ፈራሁ፣ መሞት እየመሰለኝ።
በዛው ምትቀሪ መሰለሽ። የሚገርም ነው።
ከዛ ተነሳሁ።
ድንገት ነው የተፈጠረው ይሄ ሁሉ ነገር።
ምንም ደግሞ የሆነ ነገር ተሰምቶኝ ምናምን አያውቅም፣ አስተውዬም አላውቅም። በጣም ነው ደግሞ እንትን ምለው ምሯሯጠው ምናምን፣ ገብቶሻል?
Active ነሽ።
አዎ። ከዛ እንዴ ይሄ በቃ የሆነ ሰዓት ላይ እንዳለኝ በቃ ማድረግ ጀመርኩኝ ምናምን፣ totally cut ነው ያረኳቸው እንዳለ ነገሮችን እና በሳምንት ሲሄድ በ half ከ half በታች ቀንሷል።
አልሐምዱሊላህ።
እና በጣም ደስ አለው። በቃም ጎበዝ ምናምን በዚሁ ቀጥይ፣ እንደዚህን በጣም ትኩረት አድርገሽ በዚህ እንትን በይ አለኝ። እና እንደው በፊት በፊት ልጅ ሆኜም ከሩቅ ጥናን ጽሁፎች ምናምን እንደሌላው ልጅ በፍጥነት አላነበውም። ከሩቅ የሆነ ርቀት ያለው ይታየኛል።
ነበር።
በጣም እንዲህ ብዬ ማለት የሆነ ቆም ብዬ ትኩረት ልፍ ብሎ አሁን ሰው ያነባል የሆነ ከሩቅ ለምሳሌ አንድ 10 ሜትር በላይ ምናምን ወደዛ ያለ ትንንሽ ጽሁፍ ብዙ ሰው ያነባል። እኔ እንደሱ አይነት ነገር ላይ ትንሽ እንትን ነበረኝ እና ነገርኩት እንደው እንዲህ እንዲህ ስለው አይ ጥሩ ነው፣ ሁሉም organ ሽን check አድርጌ ለአይኔ የት ልታይ አልኩት። አንድ ጥሩ ዶክተር አለች ምናምን ብሎኝ ፒያሳ አካባቢ በዛ ሰዓት ነበረች። እሷ ጋር ሄድኩኝ፣ ታየሁኝ። አይንሽ ንጹህ ነው አለች። ምንም ችግር የለብሽም፣ ብቻ ቀኝ አይንሽ ትንሽ ቁጥሩ sight ያሳያል፣ ትንሽ ነው ግን እና መነጽር አዘዘችልኝ። ግን ስኳርሽ control ሲሆን ግዢው፣ ምክንያቱም የሚዋዥቅ ከሆነ በዛኑ ልክ የመነጽሩን ቁጥር ይዋዥቅብሻል፣ እንትን ውድ አይደል እንትን ነው የሚሆንብሽ አለችኝ። እሺ ብዬ ሄድኩኝ ማለት ነው። ሆሳና ነው ሄድኩት ለስራ ሄድኩኝ። ወደዛም ራሴ እንደዛ እየተከታተልኩ ነው፣ በምግብ እየተቆጣጠርኩ ነው ምናምን። አይኔንም እሱ እንዳለኝ ወዲያው አልታየውም። ሄጄ ስራ ጀምሬ ምናምን የሆነ ጊዜ መጥቼ ነው የታየሁት። በመጣሁበት ሰዓት ነው።
ለውጡን ስታይ ተዘናጋሽ?
አዎ፣ ልክ እንትን ነው ሲለኝ በቃ ደስ አለኝ።
ቀንሷል ስትባይ?
እሷም ጋር መጣሁኝ። የሆነ ጊዜ ስመጣ ታየው። እሷ ጋር መጥቼ ያለኝ ቦታ ላይ ወረቀት ጽፎልኝ ስለነበረ መጥቼ እንትን አልኩ። እሷም አየችኝ፣ ንጹህ ነው ስትለኝ በቃ ተረጋጋው። በቃ ምንም መነጽር ነው የጻፈችልኝ። እሱን እኔ እንትን እያልኩ ነው በቃ ይሄ የሆነ ተመሳሳይ የሆነ range ውስጥ እስኪገባ፣ ስኳሬ normal የሚባለው range ውስጥ ወይም ተመሳሳይ ቁጥር እስኪያመጣ እየጠበቅኩት ነው። በዛ መሀል ነው አሁን ያልኩሽ ጠዋት ስነሳ አይኔ shape እንዲቀየርብኝ ያልኩሽ፣ ፈጠነብኝ በጣም እንትኑ ማለት ነው። እና ልክ እዚህ መጥቼ ዋጋም አይን ሕክምና ቅድሚያ ትጠየቂያለሽ፣ የምትወስጂው መድኃኒት አለ ወይ፣ ምን አለ፣ ምን አለብሽ ምናምን ትባያለሽ። እና እኔ ስኳር እንዳለኝ ስለነገርኳቸው በቃ የምነግራቸው ነገር ሁሉ ከስኳር ጋር እያገናኙት ነው። ይሄንንም ያለኝ ሌላ አይን ሐኪም ጋር ሄጄ ነው። ያው fail ካረገ በኋላ ሌዘር ሕክምና ነው የተደረገብኝ። ሌዘር ሕክምና ደግሞ በፍጹም አይነ ስውር አያደርግም። ብዙ ዶክተሮች አማክሬ ነው ያደረግኩት ሁላ። ጉግል ላይ search ብታረጊ ምናምን የለም። እና ልክ ይሄኛው አይኔና ኦፕሬሽን ነበር ያሉኝ ብዙ ሁለት ሆስፒታል። ከዛ ይሄኛውም ኦፕሬሽን ብሎኝ የሆነ ምርመራ ሲያደርግ ነው የሆነ ነገር ሲለኝ አዎ እሱ ምናምን ስለው ታያለሽ እንዲ ያለኝ። እንዴ እያየሁ ነው እኮ ማወራህ፣ እኔ ይታይሻል እንዴ? አዎ በደንብ እያየሁ ነው። እኔ ትንሽ ነው የሆነ ሰዓት ላይ curve ትሆንብኛለህ ትንሽ shape እንጂ እኔ ይታየኛል እኮ። Oh, thanks God ምናምን ብሎ
አንዱ አይንሽ ሙሉ ለሙሉ ያያል አይደል?
ይሄ ምንም ያይ ችግር ይሄ ነው። በጣም አመሰግናለሁ ከትልቅ እንትን ያዳንሽኝ ምናምን ብሎ በቃ በሌዘር እንሞክረው ብሎኝ ነው። ሌዘር ሲያረገው ስወጣ ራሱ ያዟት ምናምን ኧረ ይታየኛል ብዬው ወጣሁኝ ማለት ነው። ሌሎቹ ሲወጡ ምናምን ይዞ ብዥ ይልባቸዋል ምናምን፣ እዛ አካባቢ ያደረጉትን ሁሉ ጠይቄያቸዋለሁ። የእኔ ግን ከእነሱ ይለያል ሁኔታ ሁላ። ከዛ በቃ ምን ልጠንቀቅ፣ እኔ እንዲህ site ላይ ነው የምሰራው፣ ኮምፒውተር ላይ ነው ሙለው፣ ምን ምን ከእነዚህ ነገሮች ልጠንቀቁ፣ ኧረ ምንም ችግር የለውም በቃ ምናምን አለኝ። ከዛው በሰዓቱ ያው ብዥ ሲልባቸውም ስላየው እኔም እየሄድኩኝ ይሄኛው ስለሚያይ የዚህን እንትን አላስተውለው። ከዛው ስራ ቦታ ሄድኩኝ። ግን አንዳንዴ እንዲህ ብዬ ሳየው እንደ መሸፈን ነገር ይላል። ከዛ በ2 ወር ስለሆነ የቀጠረኝ መጣሁኝ። እንዲህ እንዲህ ስለው አንድን ነገር ለማግኘት አንድ ነገር ማጥቃት ግድ ነው አለ።
አለ።
አለኝ። ማለት ስለው ከዚህ ወደዚህ እንዳይሄድብሽ ማድረግ ያለብኝ እና ያደረግኩት እንዴ እያየ እኮ አይደለም፣ አይ ይከፍታል አለኝ።
እንዳያደረገው ነው።
በቃ እኔ ምን አውቃለሁ፣ ምንም አልገባኝም በሰዓቱ። እና ማለት ስለው ሄጄ ደግሞ ዋናዋን ዶክተሬን አናገርኳት የስኳሬን። አይ ስለሚያብጥ እብጠት ስለሚኖረው እሱ ወደ ቦታው ያበጠው ሲመለስ ማየት ትጀምራለሽ። ከዛ እኔ በቃ እያበጠው እስኪመለስ እየጠበቅኩት ነው በእኔ ቤት። ከዛ አለማየት ውስጥ ገባ ይሄ።
ሙሉ በሙሉ አቆመ።
ሙሉ በሙሉ ቤት ማንም አያውቅም። እኔ ብቻዬን ነው እንግዲህ እየሄድኩ ሕክምናውን ወስደው። ከዛ እንደው ይሄኛውም አይንሽ ወደዚህ እንዳይመጣ አይን ከአንዱ አንዱ ቶሎ እንትን ይላል፣ እርስ በርስ ይሳሳባሉ። ስለዚህ ይሄንንም ቶሎ ሌዘር መደረግ አለበት ምናምን አለኝ። የስኳሩ እንትን ነው እንደው ሌሎቹን ኦርጋንሽን ምናምን ሁሉ attack እንዳያደርግሽ ምናምን ነገር አለኝ። ከዛ በዛ ሰዓት እንግዲህ መድኃኒት ጀምሬያለሁ።
ይሄ አይኔን ሕክምና
ቁጥሩን ግን ታውቂው ነበር? የስኳርሽ level የነበረበትን ደረጃ ምናምን ትከታተይ ነበር?
አዎ፣ ዶክተሯ በጣም አሪፍ ነው፣ በቃ range ኡ ምርጥ ነው ነው እያለችኝ ያለችው። መድኃኒት የሚወስድ ሰው ከዚህ እስከዚህ የሚባል አለ፣ እስከ 150 ምናምን አሪፍ የሚባል ነው።
ስለዚህ እዛ ደረጃ ላይ ያለ የስኳር መጠን አይን ሊያጠፋ ይችላል አይችልም? ከሐኪምሽ የሰማሽው ነገር ነበር?
እሷ አይችልም። እሷ በቃ ታያለሽ ነው ያለችኝ፣ ይመለሳል። እዛም እነሱ ሆስፒታል ላይ ያለችዋም የአይን ሐኪም አይታኝ እሷም እንደሷ ያመልከታን የሰጠችኝ። ስለዚህ በቃ እኔ በቃ እሱም እንትን አይደለም ጠፋ፣ ወደዚህም እንዳይመጣብሽ ምናምን አለኝ። ስለዚህ ሌዘር መደረግ አለበት፣ እንዲህ ባንዴ አላረገውም፣ ይሄን ቀስ እያልኩ ቀስ እያልኩ አለኝ። እይታሽን ለመጠበቅ ነው ምናምን አለኝ። እሺ እኔ የመጣው በቃ እንትን እላለሁ። በየ2 ወሩ ይቀጥረኛል፣ እመጣለሁ፣ እሰራለሁ፣
አንዱ አይንሽ ማየት እንዳቆመ ቤተሰብ አያውቅም?
አያውቅም፣ አልተናገሩም።
ለምን መደበቅ ፈለግሽ?
እኔ እንጃ በቃ በሰዓቱ እኔ በቃ ምንም እንትን አልነገርኳቸውም። ይሄን ላይ በቃ አንዱ ካለ አንዱ ምንድን ነው ብዬ በቃ ይሄን ያህል ማስጨነቅ ነው። ሌላ ምን እንትን ትያቸዋለሽ? መደንገጥ ነው። እና በቃ የሆነ ሰዓት ግን ነገርኳቸው መሰለኝ፣ አላስታውሰውም እሱን ሂደት። እና ይሄኛው አይኔም የሆነ ሰዓት ላይ ደም መፍሰስ፣ በአይን ሰምተሽ ከሆነ ደም መፍሰስ የሚባል ነገር አለ። ፈሰሰ። ሲፈስ ከላይ ነው ቀይ ነው የሚሆንብሽ። የምታየው ነገር ይታይሻል፣ ግን ቀይ ይሆናል። እንደዚህ ይሄ shutter ነገር የለም ሲከልልሽ፣ ልክ እንደዛ ነገር ሆኖ ግን ይታየኛል፣ አያለው። ጽሁፍ ምናምን ግን እንዲህ እስካላቀረብኩ አይታየኝም። ስለዚህ ኦፕሬሽን ላድርግሽ፣ ይሄን ደሙን ላጽዳው።
ይጠረግ።
አዎ፣ የእኔ እንትን ሳይሆን እሱ የሚለኝ የስኳርሽ ችግር ነው ነው የሚለኝ። እሷ ጋር ሲሄድ ደግሞ ከዚህ በላይ control እንዴት ይደረግ? ይህ እኮ በጣም በቃ አሪፍ range ነው፣ እየተለካሽ ነው፣ የ3 ወር ክምችት እየተሰራ ነው፣ ሁሉም አሪፍ ነው፣ በቃ normal ውስጥ ነኝ ያለሁት። ከዛ በቃ በዛ መሀል አንተ እሱ ጋር በቃ አልነካም አልኩኝ። ቤተሰብም የዛኔ አውቋል። ከዛም በፊት ሌላም ሆስፒታል ሄድኩኝ። መጀመሪያውኑ ሌዘር መደረግ አልነበረበትም ያንቺ አይን፣ ለዛ ነው የተቆጣው አለኝ። ሕክምናው ስህተት ነው ያንቺ ላይ የተደረገው ሕክምና፣ ቀጥታ ይሄኛውን ኦፕሬሽን አድርጎ ታች ያደረገው ማያያዝ ብቻ ነበረበት፣ እኔ ሌዘር መደረግ ስላልነበረበት ነው አለኝ። አንድ የሆነ ፈረንጅ ወደ ዳሊያ የሚባል የአይን ሕክምና ሄጄ ማለት ነው። ስለዚህ በቃ ወደ ውጭ ሀገር ሄዶ መታከምን ነው ቤተሰብ የወሰነው። ከዛ እዛ እንትን አሉ፣ በቃ 98% እናስተካክለዋለን ትምጣ ብሎ ሄድኩኝ።
የት ሄድሽ?
ህንድ። እዛ ስፔክትራ አይ የሚባል አለ። እዛ አንድ ወር ቆየው ማለት ነው። Progress ኡ አሪፍ ነበር። እንትን ካሉኝ፣ ኦፕሬሽን ካረጉኝ በኋላ በ4 ወር እንደማይ እርግጠኛ ሆነው ወደ አዲስ አበባ መጣው ማለት ከወር በኋላ። በ5 ወር ደግሞ እንድመለስ ለቀኝ አይኔ።
እሺ። ስለዚህ 98% የመዳን እድሉ እንደነበረ እርግጠኛ የሆንሽበትን ሕክምና አድርገሽ ከህንድ ተመለሽ።
ከህንድ ተመለስኩ። አዎ። ከዛ ለ5 ወር እንግዲህ ቀጥረውኛል። በ4 ወር እንደማይ ሙሉ በሙሉ ታያለሽ።
በ4 ወር ውስጥ ታያለሽ። በአምስተኛው ወር ደግሞ እነሱ ጋር ተመልሰሽ እንድትሄጂ ቀጥረውሽ።
ለአንዱ አይኔ ድጋሜ ኦፕሬሽን ላደርግ ማለት ነው። እና ያው ቆየው፣ እንደመጣው 3 ወር ምናምን አካባቢ ነው ወይ 2 ወር አካባቢ ብቻ ዋና ኮሮና የጀመረበት ሰዓት ሆነ።
ኮሮና፣ እሺ።
የኮሮና time ነበር እና ያህም መሆኑ ብዙ ሰው ቤት መሆኑ ምናምን እኔም ቤት መሆኔ የሆነ ህመሜን ምናምን አለማየቴን ላስተውል ምናምን አልቻልኩም። ምንም እኔም በተስፋ ነው ያለሁት እንደማይ።
አሀ፣ መውጣት መግባት ስለሌለ challenge አልሆንሽም።
አዎ፣ ብቻ የሆነ ሰዓት ላይ ብቻ ለ walk እወጣለሁ እንጂ አልወጣም። እስከ 6 ወር ደግሞ እስከ ይሄ እንትኑ ጠብታው ምናምን መድኃኒቱ ምናምን እስኪያልቅ ራሱ ብዙም እንቅስቃሴ አልተፈቀደልኝም ነበር። በዛ ምክንያት ያ ቤቱ ያው ተስፋ አለ አይደል አያለው የሚል። ስለዚህ እኔ እንደዚህ depression ውስጥ ምናምን አልገባሁም። አልሐምዱሊላህ፣ አላህም ይሆናል መሰለኝ ያው እና ይህን ያህል አይኔ እንዴት እንዲህ ምናምን የሚል እንትን ውስጥ አልገባሁም።
ከዛ ሞላ ጊዜሽ?
ሞላ። ጭራሽ ወሩ እየቀረበ ሲሄድ የነበረችው ብርሃን እየቀነሰች ሁላ መጣች።
ያ ረቢ፣ ጭላንጭሉም ጠፋ።
አሁን ለምሳሌ የሆነ ብርሃን በደንብ ይታየኛል። ማለት ለምሳሌ አምፖል ሲጠፋ ሲበራ አያለው። ሰውም እንዲህ ሲያልፈኝ ልብስ color ምናምን ባለይም shadow ሆኖ ይታየኛል። እንደው እሱ አለመኖሩ እንደው አንዳንዴ ደስ አሁን ላይ እንኳን የዛ ሰሞን ምን መሰለሽ፣ ሰው በቅርብም ሲያልፍ በሩቅም ሲያልፍ ማለፉን ነው እንጂ እንትኑን አላውቀውም።
Distance ኡን።
Distance ኡን ምንም አለየም። ይህ አንዱ ያደናግራል። የሆነ ሩቅ ቦታ ያለ ነገር ነው
የሚንቀሳቀስ የሚመስልሽ።
No፣ አሁን አንቺ ቁርጥ አድርገሽን ታልፈይለሽ በ50 ሴንቲ የሆነ በምናምን በምናምን ለእኔ ተመሳሳይ view ነው የሚታየኝ። ይህ እንደው ለእኔ እንትን
ያደናግርሽ ነበር።
ትንሽ ጊዜ ነው ያው እዛው በቃ እንትኗም እየቀነሰች መጣች። Light ቷ የማየው ብርሃን ለምሳሌ መስኮት ምናምን ክፍተት ይሄ ብርሃን ምናምን አያለው አይ ነበር። መስኮቶች ሌላ ሽፋን ከሌላቸው መስታወት ብቻ ከሆኑ እዛ ጋ መስኮት ነው፣ እዛ ጋ በር ነው፣ በደንብ ይታየኛል የሚገባ ብርሃን ምናምን ይታየኝ ነበር። አሁን almost የለም እሱ። ድንገት አሁን ስወጣ በረንዳ ላይ ምናምን or ፀሐይ ፊት ለፊቴ ከመጣች አይኔ መክፈት ይከብደኛል። ብልጭልጭ ነው የሚልብኝ አይኔ ላይ፣ light ኡ እንትን ይላል፣ ይከብደኛል።
ስለዚህ የሐኪሞቹ ተስፋ ሙሉ በሙሉ ጠፋ ማለት ነው።
የለም በቃ። ስለዚህ ይሄ የአላህ ውሳኔ እንጂ እነሱ የሚቻላቸውን እንግዲህ አልሄድኩም በቃ።
መሄዱም ቀረ።
ማለት ይሄ ተስፋ ቢኖረው እሄዳለሁ፣ ግን አሁንም እየሄዱ እንትን ማለት ምንም ለእኔ በቃ
ተጨማሪ ድካም ነው እንጂ መፍትሄ እንደሌለው አመንሽ አንቺም።
መፍትሄው ከአላህ ነው ብዬ አሰብኩኝ። Normally ይሄን የሆነ
እንዲሁ ስብስብ ያለበትን ምክንያት አላህ የሆነ የፈለገው ነገር እንዳለ ገባሽ።
አንድ እሱ ውስጤ ደግሞ የሆነ የሕክምና ነው ብዬም ውስጤ ብዙም የሚያምንበትም ጉዳይ የለም። አላህ ያውቃል።
ሌሎች መንፈሳዊ ነገሮች አሰብሽ፣ ሞከርሽ? ለምሳሌ ቂርአት፣ ሩቃ ምናምን?
ሞክሬያለሁ። ያው እነሱ እንደሚሉት ያው ሲህር ነው የተባልኩም ያለሁት still ነው፣ ግን በጣም ኮንክሪት የሆነ ሲህር እንደሆነ ይነገረኛል። ያው በዚህ በመንፈሱ ዓለም ልበል እንደዛ ነው። ያው አላህ ነው ሁሉንም ይችላል። የወሰደው እሱ ነው። አሁንም መመለስ የሚችለው እሱ ነው። ብቻ አላህ ላይ ነው አሁንም ተስፋዬ።
ተስፋችን አላህ ላይ ነው for sure።
ኢንሻአላህ። ግን በቃ ትለምጂዋለሽ።
በሂደትም ይሁን ቀስ እያለ ከማየት ከአንድ አይንሽ ወደ ሁለት አይን በሂደት ቀስ እያለ ሙሉ ለሙሉ ወደ አለማየት ነው የደረስሽ አንቺ። እና ከታገሽ ከጸናሽ ደግሞ በጀነት ነው የተቀየረልሽ።
ሀቅ ነው እሱ።
ሁለት አይኖቹን ወስጄ
እሱም ሀዲስ ያው ሰምተናል ብዙ ቦታ ላይ፣ እሱም ያበረታሻል። አንድ ሁለተኛ ነገር ደግሞ ምናልባት አላህ ደግሞ ከምን እየጠበቀኝ እንደሆነ አላህ እና እሱ ራሱ ያውቀዋል። ብዙ ነገር ነው። እኛ የሰው ልጅ ብዙ ነፍስያችን ብዙ ነገር ትፈልጋለች፣ ብዙ ነገር ማየት እንፈልጋለን ምናምን። ከነዛ ነገሮች አንጻር ራሱ እኔን አላህ protect እያደረገኝም ነው ብዬ ነው የማስበው። እና
በማየትሽ ከሚመጡ ሙሲባዎች እየጠበቀሽ እንዳለ ነው for sure ልናምን የምንችለው ያንን ስለሆነ ከዛ በላይ መሄድ ስለማንችል ማለት ነው። ይሮጥ የነበረ እግር፣ ይታትር ይለፋ የነበረ እግር፣ ብርቷ ሴት ተያዘች፣ በአንድ ጊዜ ተቀመጠች። ምን ተሰማሽ?
ቁጭ ስል ቁጭ ብዬ የምሰራውን ነገር አሰብኩ።
ቀጥታ እንደዛ ነው ያሰብሽው?
ቀጥታ በቃ አሁን እንደ በፊቱ በቃ ሮጬ ምናምን የሆነ ቦታ ሄዶ መስራት መሯሯጥ አልችልም። ስለዚህ ቁጭ ብሎ ቤት ውስጥ ሆኜ መስራት የምችለው ምንድን ነው? So ወደ ንግድ አሰብኩኝ ማለት ነው። በፊትም ትንሽ ሞካክር ስለነበር ያለኝን ነገር መውጣት ፈለግኩ። So ነጋዴዎች ምናምን የሚያስመጭ የሚያመጡትን የሻንጣ
ምን ያህል ጊዜ ሆንሽ ማለት ነው አይንሽ ሙሉ ለሙሉ ማየት ካቆመ?
አሁን 5 አመት ሆነኝ እኮ፣ 5 ወደ 6 እየሄድኩ ነው። አሁን 3 አመታት አካባቢ ሊሆን አካባቢ ግን almost ቤት ነኝ። ከ3 አመት በኋላ 3 አመት ሊሆነኝ አካባቢ ያው ብሬል ጀመርኩ። ለመማርም ወጣሁ የብሬል ትምህርት፣ እሱንም ተማርኩ። አንድ አመት አማርኛና እንግሊዝኛ ጨረስኩኝ። አልሐምዱሊላህ። ብሬልም የተማርኩበት ዋና ምክንያት ያው ለትምህርቱ ይሄን ያህል አያግዝም አሁን ካየሁትም አንጻር፣ ምክንያቱም አሁን የቴክኖሎጂ ዘመን ነው። ብሬል አይተሽ ከሆነ maybe ገጥሟችሁ ከሆነ ሲጻፍ ድምጽ አለው፣ ይረብሻል። አንድ አይነት ሁሉም ብሬል ተጠቃሚ የሆኑ ሰዎች ብቻ አብሮ ሲጽፉ ነው እንጂ ማይረብሸው፣ ሌላ በእስክሪብቶ የሚጽፍ ሰው ጋር ብትጽፊ ይህ ሰው ይረበሻል፣ disturb ነው የምታደርጊው። እና
መደበኛው ትምህርት ላይ ይሄን support አያደርግም።
More ን የፈለኩት ጨረስኩ። ክረምት ነው፣ ሰኔ ላይ ነው የሚያልቀው። እዛ ጨረስኩ፣ ማንበብ እችላለሁ። ስለዚህ ወደ አብደላ ኢብኑ ኡሚ መክቱም አቅሳ ቁርአን ኡስታዞች አሉ፣ ያስቀሩሻል። ብሬል እዛ አቅሳ ነው ያለው። ሌላ ቦታ እኔ አላየሁም የብሬል ቁርአኖች። እና ያው ብሬል ነው የተማርኩት፣ ዋናም ቁርአን ለመቅራት ነው። ስለዚህ እዛ ቃኢዳውን ቀራው፣ ያው አረብኛውን ማለት ነው፣ የአረብኛ ፊደላትን ለየው። እስከ አማ ቀርቻለሁ አሁን በብሬል።
Okay። ከዛ በፊት በነበረሽ ህይወት ትውውቅ የለሽም ከቁርአን ጋር አልነበረሽም?
ከቁርአን ጋር አረ ነበረኝ።
እሺ።
እንዴት?
አሁን ለምን እንደዚህ ሆነ ማለት ነው?
Okay፣ ለምን መማር እሱን ፈለግሽ ነው?
ከመጀመሪያ ለምን ጀመርሽ?
መጀመሪያ የፈለኩ ቁርአን አለ አይደል? ቁርአን አሁን ልክ አይነ ስውር ስትሆኚ ቁርአን ደስ የሚልሽ ከፍተሽ ስታነቢው ነው ማዕናውም የሚመጣው ማትወሰወሹ።
እያየሽ
እኔ ምንድነው ይህ የተቀመጥኩበት ሰዓት ማዳመጥ፣ በማዳመጥ ነበር ቁርአን። ረመዳንም መጣ፣ ሁለት ረመዳኖች ግን እነዛ ሁለት ረመዳኖችን እኔ በማዳመጥ ነበር ያሳለፍኩት። እና በማዳመጥ ሲሆን እንትወጫለሽ፣ ወጣ ገባ ትያለሽ፣ እንትን የለውም ብቻ እንደ ማንበብ እንዲህ በአይን አይቶ እንደ ማንበብ ግን ውስጥሽ የሚቀር ነገር የለም።
ስለዚህ በብሬል ለመቅራት መጀመሪያ ከአረብኛ ፊደላት ጋር መተዋወቅ አለብሽ። በብሬል መተዋወቅ አለብሽ። የመጀመሪያው ትውውቅሽ ምንም አይጠቅምሽም ማለት ነው።
ስለዚህ ምንድነው አረብኛውን ለመማር ደግሞ ግዴታ እንግሊዝኛውና አማርኛውን ማወቅ አለብሽ። ከሱ ነው ሁሉም ቃላቶች እየተሰነጣጠቁ የሚወጡት። ያን ማወቅሽ እዚህ ጋር ስትመጪ ቀሎሽ ነው የምትሄጂው። እንደዛ ነው ያ ነው። ከዚያ በዳሰሳ እንግዲህ በጣት ማንበብ ጀመርን ማለት ነው።
Still ግን እንደተረጋጋሽ ነሽ። ተስፋ መቁረጥ ውስጥ ብስጭት ውስጥ አልገባሽም። ያን ያህል ቀላል ነበረ? ሁሉም ነገር አልጋ ባልጋ ሆነልሽ?
አልጋ ባልጋ ሆነልሽ ማለት እንዴት እንደሆነ ታውቂያለሽ? አላውቅም። እኔ ልክ ህመሙ እንደዚህ ስሆን፣ አይነ ስውር ስሆን ወይም አይኔን ሲያመኝ ያው ብዙዎቹ እንዲህ አትበይ ምናምን ይሉኛል። ግን አይነ ስውር ነኝ፣ ምንም ልሸፍኝ የምችይው ነገር አለ። እና በጠቅላላ ቤተሰቦቼ፣ ዘመድ አዝማድ፣ ጎረቤት፣ ጓደኞቼ ምናምን በጣም ነው ዱዓ ያደረጉልኝ ከምልሽ በላይ። ማለት እኔ ይሄን ሁሉ ሰው ይወደኛል እንዴ እስክል ማለት ነው። ይሄን ሁሉ ሰው እንደሚወደኝ የሚያወቅኩት በዚህ ህመሜ ምክንያት ሰው አውቄበታለሁ። እና በጣም ተጨንቀው ነበር ዱዓ የሚያደርጉልኝ። ይህ ዱዓም ይመስለኛል አላህ እኔ ውስጤ ላይ ምንም እንዳይመስለኝ አድርጎ ከልቦናዬ
ከሆነ አይቀር ከወሰደው አይቀር ሰብሩን አስቀመጠ ውስጥሽ።
ሰብሩን ወላሂ ሰጥቶኛል አብሮ አልሐምዱሊላህ። ማለት አሁንም አይነ ስውራኖችን አገኝ አይደለ ያሉ ከጊዜም በኋላ የሆኑ ምናምን እንዲህ ጊዜ ነው ስላቸው ይደነግጣሉ። በዚህ ጊዜሽ ነው የወጣሽው ምናምን የሚለኝም አለ። በጣም ነው የምትገርሚው የሚለኝ አለ። እና ከእኔ እንኳን ቀድመው የሆኑ እስካሁን ከቤት ያልወጡ አሉ። እና ይህ አንዳንዴ ምን መሰልሽ እኔ maybe ቤተሰቦቼም ጎበዞች ናቸው አልሐምዱሊላህ መልካሞች ናቸው። እና እንድቀመጥ አልፈለጉም።
አልፈለጉም።
ልማር ስል okay አይ አይቻልም፣ ቁጭ በይ የምትፈልጊው ይደረግሻል ምናምን አላሉ። ተማሪ ልስራ ምስል እንትኑን በጣም ያበረታቱኛል። ወንድሞች ያሉ በቃ የትም ምንም ነገር አምጡልኝ፣ የትም እንትን አድርጉልኝ፣ ይሄ እንዲህ ቃለ እንዲውሰዱልኝ ምናምን ብላቸው ከራሳቸው እንትን እኔን አስቀድመው ይታዘዙኛል።
ይታዘዙሻል።
በጣም ወላሂ አላህ ኸይር ጀዛቸውን ይክፈላቸውና የእነሱም ጥሩነት ብዙ ሰው እንደው ሲያገኝ ታድለሽ የሚለኝ ብዙ ሰው አለ። ማለት ወንድሞችሽ በዚህን ያህል ሲታዘዙሽ ምናምን ይሉኛል። እና ትምህርት ራሱ አሁን ስማር አንድም ቀን ሳይሰለች 3 አመት ወንድሜ በጠዋት አድርሶኝ ነው፣ ስራ ይረፍድበታል ምናምን፣ ግን በቃ እኔን አድርሶ ነው ምንም ቀን ሳይሰለች ወስዶ የሚመልሰኝ የነበረው። እና የሆነ ቦታ ማለት እንትኔን ያውቁታል፣ ቤት አቅሜን ያውቁታል።
አቅምሽን።
እንትንም እንድል አይፈልጉም። በቃ appreciate ነው የሚያደርጉኝ ነገሮች ላይ እና ያግዙኛል እንጂ አይ ባትሄጂሽ ቢቀር እንዲህ ታይ በቃ ምን ያደርጋል እኛ ያለንልሽ ምናምን አይሉኝም። እናት አባቴም ያው በጣም ቁስሉ እነሱ ጋር ነው፣ more ለቤተሰቤ ነው አይደል ከኔ በላይ የተሰማቸው። እና ስራ ልክ እንዲህ ኦንላይን ምናምን ዝም ብሎ ሰዎችን እየደወልኩ ምናምን ነው የምሸጠው። እና እሱን ሲያዩ እነሱም ተረጋጉ። Normal በቃ ማለት ይሄ በእኔ እይታ ያለመኖሩ ምናምን ያው ይቆጫቸዋል። የት እንደምደርስ ምናምን ሲያስቡት ትንሽ እንደ ቤተሰብም እንደ እንትንም ከዚህ በላይ ትሆናለች የሚለው ነገር አለ። አሁንም ግን አልሐምዱሊላህ ምንም አልሆንኩም።
አላገደሽም እኮ ከምንም ነገር። ከዛ በኋላ ነው እንግዲህ የሁለተኛ ዲግሪሽን አሁን ዘንድሮ
እየሰራሁ ነው። ያው ለእነሱ ምን አለ መሰለሽ፣ እየሮጥሽ ሮጠሽ መምጣት፣ ቤት ሁሉ ነገር ላይ በጣም እንትን ነኝ። ይሄ ነገር እንዲሆን፣ ይሄ ነገር እንዲሆን በጣም ሁሉም ከኔ ሀሳብ ይቀበላል። ቤት ምናምን ቤት አሁን እንደዛ ነኝ።
አማካሪ ነሽ።
ለዘመድም እንደዛ ነኝ። ዘመዶቼም ሁሉም እኔን ብዙ ነገር ያማክሩኛል ምናምን እና ለብዙ ነገር እንደዛ ስለሆንኩኝ ያ ነገር ትንሽ ያው እይታ ለመኖሩ ለእነሱ ትልቅ እንትን ነው። ግን እንደዛም ቢሆን ግን አልሐምዱሊላህ እየተማርኩ ነው። እነሱም እንዲጠነክሩ እኔንም እነሱ የነሱ እኔንም የሚያጠነክረኝ የነሱ እይታ እና በቃ ከኔ ኋላ ምን አይነት feeling ይሰማቸዋል አላውቅም።
የእነሱ ጥንካሬ ነው። አንቺን ግን የሆነ ሆኖ ያበረቱሻል።
እኔ ጋ ግን ምንም እንትን አያሳዩኝም። አዎ፣ እናቴ እንኳን ማሻአላ ቁጭ ብዬ እንኳን አንዳንዴ ቁጭ ስል ቁጭ አትበይ፣ ተነሽ፣ እንትን አድርጊ፣ ይሄን አድርጊ ምናምን ትለኛለች እና መቀመጥ ጥሩ አይደለም፣ ተንቀሳቀሽ፣ አዎ፣ ይሄን ምናምን ትለኛለች እና እንደዚህ እያለች ነው እንትን እያለችኝ ያለችው።
የቤት ስራም ትታዘዣለሽ።
አታይም እንዴ ከአንቺ እንትን አግኝቼ እንደዚህ ከባሰ አንቺ ምን ሆንሽ ምናምን ትለኛለች እና ከኋላ ምን አይነት ናት አላቅም። ብዙዎቹን አየውልሻለሁ። በትዳር ዙሪያ እንኳን ገብተው አይነ ስውር ለአይነ ስውርም ተጋብተው ከምልከታ ካለውም ጋር ተጋብተው ሴቷ አይነ ስውር ሆና ቤታቸውን በጣም በቃ ጥንቅቅ አድርገው እየያዙ ሴቶች አሉ። በጣም የተገረምኩባቸው። እኔ አሁን እንዴት ነው የምትሰሩት ምናምን ሁላ እላቸዋለሁ። እንዴ እንሰራለን፣ ሁሉንም ነገር ነው የምልሽ፣ ወጥ መስራት ምናምን በቃ እንጀራ ሰው አዘን እናስጋግራለን ወይንም እንትን እንላለን። ከዛ ውጭ ምንም ነገር እንሰራለን።
የትዳር ህይወት ስትይ ግን እንዴት ነው አንቺ ጋር የትዳር ህይወት?
የለም፣ እስካሁን የለም። ኢንሻአላህ አላህ በራሱ ሰዓት ትክክለኛውን ሰው ያመጣዋል አይደል?
ኢንሻአላህ።
አይነ ስውር ስትሆኚ በቃ መልበስ ምቺ ራሱ የማይመስለው ማህበረሰብ ነው ያለው። ገባሽ? እና የሆነ ሁሉ ነገር ላይ በቃ ምንም አትችይም እና የሰው ልጅ ደግሞ ሊታይ የሚችለው
ስለዚህ ካሉን ስድስት የስሜት ህዋሶቻችን አንዱ ነው የጎደለው እና ሌላው አምስቱ active ነው፣ ስራ ላይ ነው።
አንዱን ነው። አዎ።
በአይናችን ብቻ ልናደርግ የምንችለው ነገር ነው እንጂ የሌለው ሌላውን በሙሉ እንችላለን ነው የምትይው። So ይሄንን እንግዲህ መገንዘብ ማንም ሰው ያቅተዋል ብዬ አላስብም። አንዳንዴ ግን በቃ የግንዛቤ እጥረት የሚፈጥረው ነገር ይመስለኛል አሁን ያልሻቸውን ነገሮች። ከዛ ውጪ የሁለተኛ ዲግሪሽን 6 ኪሎ ጨርሰሻል በዚህ አመት። እሱን እስኪ እናንሳው። እንዴት ገፋሽበት? ምን ተማርሽ?
ያው ብሬል ስማር በቃ የሆነ አሁን እኔ natural ውስጥ ነው የነበርኩት፣ ኢንጂነር ነኝ። ስለዚህ እኛ ሀገር ላይ እይታ ወይም ምልከታ ሳይኖርሽ engineering ውስጥ ስራ መስራት አትችይም በእኛ ሀገር።
Practical ስለሆኑ ብዙ ነገሮቹ።
Practical ነው እኛ ሀገር ላይ። ወደዚህኛው እንዴት ገባሽ ካልሽኝ ያው የስራ እድል ለማመቻቸት special needs inclusive education ይባላል።
ምን ተማርሽ?
ልዩ ፍላጎትና አካቶ ትምህርት በሚል ማለት ነው። እንደ social work አይነት ሆኖ ግን disability ላይ፣ አካል ጉዳተኛ ላይ የሚያጠነጥን ነው። More therapy ላይ፣ የማማከር እንትን ላይ ብዙ ዘርፎች አሉት። ትምህርት ቤት ላይ፣ ሆስፒታል ላይ፣ NGO ላይ ምናምን ብዙ ቦታ ላይ መግባት የምትችይው አይነት እንትን ነው። እዚህ ስመጣ ግን totally ቁጭ ብሎ ማዳመጥ ነው። አስተማሪ ሲያስተምር እኔ አዳምጣለሁ። በማዳመጥ ነው መማሩ እና በፊት እይታ ላይ ምናምን ይሄ በማየት በማንበብ ምናምን አይደለ እንትን የሚለው፣ አሁን ደግሞ ጆሮዬን መጠቀም ቻልኩ። ይሄም እንግዲህ ተጠቅሜ ያልነበረው የስሜት ሕዋሳት አይደል ውስጥ አንዱ እሱን መጠቀም ቻልኩኝ ማለት ነው። እና በደንብ አዳምጣለሁ፣ class ውስጥ አዳምጣለሁ። ከዛው record ደግሞ በስልክ ያደርጋለሁ። አስተማሪ ሲያስተምር ደግሜ እንትን እለዋለሁ።
መምህሩ የሚያወራው
በጣም classmate ኦቼ ደስ ይላሉ፣ በጣም ይተባበሩኛል። አንዲት ልጅ ደግሞ አለች፣ ሀና ትባላለች። በጣም በቃ በጣም በማንበብ ማለት ይሄ ለፈተና ሙሉ ቁጭ ብላ ሰዓቷን እንትን ብላ ታነብልኛለች። ቁጭ ብላ ከመጀመሪያ እስከ መጨረሻው ሳሰለች
በመስማት understand ስለምታደርጊ ታነብልሻለች።
ታነብልኛለች እና በቃ ያልገባኝ ቦታ ካለም ታስረዳኛለች ምናምን። በጣም በማንበቡ በጣም የተባበረችኝ ናት። ሌሎቹ ከፍለው ነው የሚነበብላቸው።
የሚገርም ነው።
ከፍለሽ ነው የሚነበብልሽ፣ በሰዓት ነው አንብበው ምናምን የሚቀበሉሽ እና እንዲህ ፈተናም ላይ ሲሆን ደግሞ አንባቢ የሚባል ነገር አለ።
በጣም
ፈተናውን የሚያነቡልሽ፣ ፈተናውን የሚያነቡልሽ።
አዎ፣ አዲስ አበባ ዩኒቨርሲቲ በጣም ትልቁ ክፍተትና ያው አካቶ ነው የሚባለው አይደለ? ሁሉንም አካል ጉዳተኛ ይቀበላል። ለምሳሌ deaf ተማሪ፣ መስማት የተሳነው ተማሪ ቢመጣ sign language የሚችል ሰው ቁጭ ብሎ ከአስተማሪ ጋር ፊት ለፊት ተቀምጦ ነው የሚያስተምረው።
ያደርጋሉ።
ያደርጋሉ፣ ይቀጥራሉ። ለአይነ ስውራን ግን አንባቢ አይቀጥሩም። በጣም ትልቅ ክፍተት ያየሁትና የከበደኝ እሱ ነው። እኔ አላቅም እንደሚመደብ
ገንዘብ የሌለውስ፣ ከፍሎ ማስነበብ የማይችለውስ?
በቃ አዎ፣ እንደዛ ነው።
ይቀርበታል ማለት ነው።
በመደበኛ ትምህርት ቤት በመደበኛ ምናምን የገቡ ተማሪዎች ትምህርት ቤቱ ለአንባቢ ብሎ የተወሰነ ብር ይሰጣቸዋል። ያ ግን በቂ አይደለም። ብዙ ነው የሚጠይቁሽ። እንደገና ደግሞ አታገኝም ሰው። ስለዚህ አንዳንዶቹ ከመንገድ ዝም ብለው ሰው አስገብተው ማንበብ በደንብ የማይችል፣ understand ም የማይጽፍላቸው በስነ ስርዓት ምናምን ሰው በዛ ምክንያት ውጤታቸው እየተበላሸ፣ እየቻሉ ሳይችሉ ከትምህርት ገበታ የሚስተጓጎሉ በጣም እና የሆነ ትኩረት ሊሰጥበት ይገባል።
አጋዥ ባለማግኘታቸው ማለት ነው።
የአዲስ አበባ ዩኒቨርሲቲ ይሄንን ነገር ለምን እንዳላየው አላቅም ተቋሙ። እና እኔ በግል ነው በቃ ማመጣው ለፈተና። አላህ ይስጣቸው። እኔ ጓደኞች አሉኝ በጣም እንደ እህትም ምናምን ሁሉ ቦታ ላይ ያሉ፣ በቃ ስራ አላቸው፣ ልጆች አላቸው። እነዛን ሁላ ነገር ትተው ፈተና ሲኖረን ሰው እንዳትጠሪ እኛን ጥሪን ነው የሚሉኝና ይመጣሉ፣ ያነቡልኛል።
መታደል ነው።
ከንዚያ ቃሲም በጣም በቃ ጓደኛዬ ናት። ብዙ የተወሰኑ ኮርሶች ላይ እሷ ናት ያነበበችልኝ exam ኦችን አብራኝ ቁጭ ብላ። ያኔ ሲሆኑ ጥቅሙ ምንድን ነው? ደጋግሜ ያስነበባቸዋለሁ። በደንብ ደጋግሜ ያስነብባቸዋለሁ።
ሳትሰሚያቸው ያለፈ ቦታም ካለ
ሁለተኛ ነገር ደግሞ እምላቸውን ነው ወይ የጻፉትም የሚለውን ነገር confidence ይኖረኛል። ትክክለኛውን ጽፈውልኛል ወይ፣ ደግሞ ደግሞ ያነቡልኛል የጻፉትን ሁላ ማለት ነው።
ስለዚህ risk ላይ ናቸው። በቃ ፈተና ላይ የሚቀመጡ ማየት የማይችሉ እህት ወንድሞች በሰው እጅ ላይ ነው ያሉት። እንዳልሹ የሚሉትን የማይጻፍላቸው ከሆነ risk ውስጥ ናቸው።
በጣም አላህ ይስጣቸው። እኔ አልሐምዱሊላ የሆነ 5 ኪሎ የመሰረትኩት የአዩብ ልጆች ነን፣ ጀማዎቼ ወይም እህቶቼ still ነው አሉ። በሁሉም ቦታ ላይ መልካም ሰዎች በመሆናቸው አልሐምዱሊላ አላህ እንደዚህ አይነት ሰዎችን ደግሞ ሰጥቶኛል። በዙሪያዬ መልካም ሰዎችን ነው የሰጠኝ እና በብዙ ዘርፉ ነው የምልሽ። እነሱ ሞራሌ ናቸው። አንቺ ጎበዝ ነሽ፣ ትችያለሽ፣ ገባሽ እንዴ፣ አንቺ እንደኛ እኮ እንዲህ አይደለንም እያሉ በጣም ማለት ከአንቺ ብዙ ነገር እንማራለን እያሉ more እንትኔን እንትን እያሉ አዎ፣ እና እህቴም
አበርትተውሻል። እናመስግናቸው።
አዎ በጣም።
የቻልሽው ያህል በስም ጥሪ።
ውይ እህቴ በጣም ወላሂ።
ያልቻልሽውን ደግሞ የረሳሽውን አውፍ እንዲሉሽ ጠይቀሽ።
አንድ እህቴ አለች፣ አንድ እህት ነው ያለችኝ። አግብታ ትዳር ውስጥ ነው ያለችው። ባለቤቷን በጣም መልካም ሰው ነው፣ አብዱራህማን ይባላል።
ማናት እሷ ስሟ?
ሳሊሀት ትባላለች። እና ታማ ሁላ እንዲህ እርግዝና ምናምን ላይ ትታመማለች እና ፈተና ካለኝ ህመሟን ዋጥ አርጋ ታነብልኛለች። በቃ ምንም ነገር ትታ እንትን ትልልኝ ነበር። ሰው ለሚያስጠላት ሰዓት ላይ እኔን ለእኔ ግን እንትን ትል ነበር እና አላህ እንግዲህ
አንቺን አጠላሽም ነበር። አንቺን አጠላሽም ነበር። ሰው አጠገቢያ ድረስ በሚያስብል ሰዓት።
አልኩሽ እኮ ተሸፋፍና ምንም ብላ በቃ እንደዛ ስቃይ ላይ ሆና እኔን ታነብልኛለች። ባለቤቷም እንደዛው ወላሂ ደክሞት መጥቶ ከስራ ምናምን እኔን ከማስረዳትና ከማንበብ አልቦዘነም። እንግዲህ አላህ ያቆያቸው፣ አላህ ኸይር ጀዛቸውንም ይክፈልልኝ። በዚያው አጋጣሚ በጣም ነው የምወዳቸው። እንዲሁም ከንዚያ ቃሲም በጣም በቃ ፈተና ላይ ስራዋን ልጆቿን ምን ትታ ነው የምትመጣልኝ እና ጀሚላ ሰይድ እሷም ጓደኛዬ ናት። እሷም መዲና ናስር፣ እነዚህ በትምህርት እንትኔ ላይ በጣም የተሳተፉልኝ ነው የሚባለው፣ እንዳልከፍል ሰው እንዳላመጣ። አንዳንዴ ግን በቃ እነዚህ ሰዎች እያስጨነኳቸው ነው ሳልነግራቸው ሰው ፈልጌ ምናምን ከፍዬ የተፈተንኳቸው ፈተናዎችም አሉ። የሚገርምሽ ለአንድ ፈተና 500 ነው የምከፍለው፣ 400፣ 500።
የሚገርም ነው።
የሚከፈለው ለማንበብ ነው። እዛው ቁጭ ብዬ ጥያቄዎቹ አምስት
አንድ ዙር ይሆናል ሊያነቡልሽ የሚችሉት ለዛው ማለት።
እንደ አጋጣሚ እኔ የሆነች ሴት ናት፣ ጥሩ ልጅ ናት። እሷም ትንሳኤ ትባላለች። ደጋግማ ታነብልኛለች። ሌሎቹ የቀን ተማሪ ሌሎቹ የሚነግሩኝን ነው አንድ ላይ ያወራሁልሽ እና እነዚህ በትምህርት ስኬቴ ላይ ሁሌም የማስታውሳቸው ናቸው። እና ሙስሊሃ በረከት እሷም assignment ኦች ባትኖርም assignment ኦችን social ውስጥ የነበረች ስለሆነች ግር ያሉኝን ሌሎቹ እንዳለ natural ናቸው እና የ social እንትኑን content ኡን ብዙ አይረዱትም። እሷ ደግሞ በ assignment ምናምን በቃ ሁሉም ያለባቸውን ኃላፊነት ልነግርሽ አልችልም።
አግዛሻለች።
የስራ፣ የልጅ፣ ይህን ሁሉ ውጣ ውረድ ውስጥ ሆነው ግን ወላሂ ለእኔ በቃ በደስታ ነይ ምናምን ደብሮኝ እንኳን አይ እነሱን አላስጨነቅ ካልኩ እንዴት ምናምን ብለው ይቆጡኛል።
ተቃራኒ ቢሆን ግን አስበሽው ታውቂያለሽ?
እንዴት?
በዙሪያሽ ሰው ባይኖር በጣም ከባድ ነበር የሚሆነው።
በጣም የሌሎችን ሳይ ወላሂ አላህን በጣም ነው የማመሰግነው። ማለት አልሐምዱሊላህ እንደዚህ አይነት እህቶች ስለሰጠኝ፣ ማለት እንደዚህ understand የሚያደርጉኝ፣ ለእኔ የሚጨነቁ፣ በጣም ወላሂ አልሐምዱሊላህ ነው የምለው።
ወላጆችሽን፣ ወንድሞችሽን?
ወይ ወንድሞቼ በጠቅላላ፣ በተለይ አቡበከር ኡፍ በቃ ማለት አንድ ቀን ኮስተር ራሱ አይልም፣ ረፈደብኝ ምናምን አይልም። እስከ ጨርስ ጠብቆኝ ብዙ ስራዎች ሊያመልጡት ይችላል፣ ግን እነሱን ሁሉ መስዋዕት አድርጎ ሳይታክት አልኩሽ በ3 አመት ሲያመላልሰኝ ነበር። እና አላህ እንግዲህ የተሻለ ቦታ ያድርሰው ሁሉንም። አላህ ግን ጤናቸውን ይጠብቅልኝ ለሁሉም።
ዋናው እሱ ነው።
የምመኘው ያህንን ነው። ሀናም classmate ኤ እንዳልኩሽ እሷም በጣም ነው ማመሰግናት። ከነ ባሏ ቤቷ ድረስ እሄዳለሁ እና ትለኛለች። ቁጭ ብላ ልጇ እያለቀሰችባት እያስቀመጠች እንዲህ ሆና ነው ማለት non ሙስሊም ናት፣ ግን በጣም በቃ መልካም ሰው፣ ማለት መልካም ለመሆን እምነት እንትን የለውም፣ ማለት እስልምናም እንደዛ አይልም አይደለ?
አንቺ የምታግዘው።
ለሰዎች የሆነ ነገር ለማድረግ እምነትን ተኮር አድርጌ አይልሽም። ለሁሉም ተመሳሳይ የሆነ መልካምነትሽን ማሳየት አለብሽ እስከ ጥግ። አልሐምዱሊላህ በዙሪያዬ በጣም መልካም ሰዎች ያሉኝ።
ወላጆችሽንም በስማቸው ጠርተሽ አመስግኛቸው።
ውይ እናቴ ሙንታ ሐጂ ኑር ትባላለች። በጣም ነው የምወዳት። በጣም ነው እንግዲህ አላህ ጤናዋን እድሜዋን ጠብቅልኝ፣ ረዥም እድሜ ይስጥልኝ። አባቴም ዘይኑ አወል ይባላል። እሱንም እንደዛው እንደ እናቴ በሁሉም ቦታ ላይ በቃ ሲያባሽሩኝ ያሉ ናቸው። ዘመድ አዝማዶቼ ማንንም መተው አክስት አጎቶቼ በጣም በቃ አያቴም ሁሉም ማንን ጠቅሼ ማንን ልተው እችላለሁ? የሰፈር ሰው ሁሉ ማለት ነው።
አልሐምዱሊላህ።
በየእንትኑ በቃ እኔን ማገዝ የሚፈልጉ አሉ። በጣም ደግሞ ሁሌም የትም ቦታ ላይ የምታንቀሳቅሰኝ በጣም ወዳት አላህ ትልቅ ቦታ ያደርስልኝ። መርያም ረሻድ ያጎቴ ልጅ አለች። በጣም በቃ ማለት ስራ ወጥታ ጠብቃኝ የትም ቦታ ላይ ማለት ነው። ጠዋት ወንድሜ የሚያደርሰኝ መመለስ ደግሞ እሷ ናት።
ኢንሻአላህ።
እና የእሷ ወንድሞችም እንደዛው አብዱልሐሚድ በቃ አላህ እነዚህ ሰዎችን በጣም ማመስገን እፈልጋለሁ። ለምን በዙሪያዬ ላይ በጣም ከጎኔ እንዲ አቅፈውኝ የነበሩ ሰዎች ናቸው። አላህ ኸይር ጀዛቸውን
ደስ ይላል በጣም። ስማችሁ የተጠራም ስማችሁም ደግሞ ምናልባት ተረስቶ ያልተጠራችሁ ሁላችሁም ምስጋናዋ ይድረሳችሁ።
ተጠራ ጥቀሽልኝ።
እኛም ደግሞ ከልብ እናመሰግናችኋለን። ከመሰነባበታችን በፊት ቤት ውስጥ ኦንላይን ላይ የምትሰሪያቸው ስራዎች እንዳሉ ነግረሽኛል እና የተወሰኑትን ይዘሽ ስለመጣሽ እንያቸው አይደለ?
ኢንሻአላህ ደስ ይለኛል በጣም አዎ።
ላምጣውና ልብሶች ናቸው።
የተለያዩ ናቸው። በመንካት ላሳይሽ።
ቦርሳ ያለው።
ሻርፕ ሂጃብ አለው የራሱ እና የልጆች ሸፍሸፍ ነው። ያው መድረሳ ሲሄዱ፣ ቁርአን ቤት ሲሄዱ ኪታባቸው ወይ ቁርአናቸው እንዳይንገላታ አብሮ አንድ ላይ እሱ ሴሪ ነው እንደሱ ነው። በተለያየ እድሜ ያለው። ሌላኛው ደግሞ
ልብስ አለው፣ ሙሉ ልብስ አለው። ቁርአን ቤት ሲሄዱ የሚለብሱት ማለት ነው።
አዎ ሸፍሸፍ ሆኖ ሂጃቡና እንትኑ ግን የተነጣጠለ አዎ
ቆንጆ ነው ጨርቁ። ለህፃናት የሚሆን ነው። ቆንጆ ነው።
አዎ ዋጋውም በጣም ተመጣጣኝ ነው።
ቦርሳም አለው ራሱ የሚያዝበት ማለት ነው። ሌላ ደግሞ ሺቲዎች አሉ።
ሺቲዎች የተለያየ አይነት ሺቲ ይዛለው። እነዚህ ግን በስፌት ደረጃ ያሉ በ hot pant እና ከናላባሹ ቤት ቤት ወይም ሰዎች እንደፈለጉ እንደ ሁኔታቸው እና ሌላኛው ደግሞ ከነ ሂጃቡ ከነ መቅረሚያው በ match የሚሰራ ነው። እሱም አለ፣ ሸፍሸፍም አለ በሺቲ። የተለያዩ የሸፍሸፍ አይነቶች ይዛለው። ሺቲ በብትንም በምንም አሉኝ። ዋጋዬ ያው ጥሩ ነው፣ ተመጣጣኝ ዋጋ ነው። ከሌላ ቦታ cheap ነው ነው የሚሉኝ ሁሉም። Quality ው ደግሞ እንደምታየው ነው። የእናትና የማች በ match የለም እሱ ጋር ልጆች እሱ like የብሩሁ style ነው።
አለ አለ።
አንድ ዲዛይነር አለች እነሱን እቃዎች ምሰጠኝ።
ጥሩ እህቴ ናት። በጣም እሷን ማመሰግናታለሁ። በ credit ነው እቃዎቿን እንደ agent ነው የምትሰጠኝ። ከእሷ ጋር በ fixed ዋጋ ነው ለነጋዴም ለተጠቃሚ በተመሳሳይ ዋጋ ነው የምንሸጠው። ወደ ክፍለ ሀገር ወደ ወራቤ፣ ሆሳና፣ ወላይታ የተለያዩ እንትኖች እልካለሁ፣ ለነጋዴዎች አስረክባለሁ ማለት ነው። ከእሷም እየወሰዱ ሽቲዎችንም እነዚህንም እንደሚያዙኝ እልካለሁ ለሁሉም ማለት ነው። ለተጠቃሚም እንደዛው ከገበያው ጋር ዝቅ ብዬ እሸጣለሁ ማለት ነው። እና ጥሩ ዲዛይነር ናት። አላህ ኸይር ጀዛዋን ይክፈላት። እሷን በ credit ነው እንትን የምትለኝ። ሽቲዎችን ደግሞ እንዴት match ታደርጊያቸዋለሽ አዎ።
እየሸጥሽ የምትመልሺላት ማለት ነው። እየሸጥሽ ትሰጫታለሽ።
እየሸጥኩ አዎ። ሽቲዎቹን ደግሞ ከአዳማ ከድሬ ምናምን ነው ማስመጣው። አዳማም ሄጄ match እንዴት ታደርጊያለሽ ምናምን እየነገርኳቸው ይሄን የምታግዘኝ እንደዚህ አይነት ስራዎችን ደግሞ እንድበረታታም እንድሰራ ያደረገችኝ ሰአዳ ጀማል በጣም ነው ማመሰግናት። እሷንም አላህ ኸይር ጀዛዋን ይክፈላት በስራው ዘርፍ ማለት ነው። እና ብዙ አሉ ማለት ብዙ እቃ ብዙ አይነት እቃ የሚሰጠኝ ሰዎች አሉ፣ አሻሽጭ እያሉ በእንደሱ አይነት ነገር ያው አልሐምዱሊላ እንቀሳቀሳለሁ። ይብዛም ይነስ አልሐምዱሊላ። እኔ እንዴት ነው ተቀባይ አይደለሁም። በተወሰነ ቤትም ላይ participate ታደርጋለሁ በምንም ጉዳይ ላይ ነው የምልሽ እና በዘመድ አዝማድም በሚደረጉ በምንም ነገሮች ላይ አለው አልሐምዱሊላ። የሆነ ጠባቂ አልሆንኩም።
አልሐምዱሊላ።
አሁንም በተመረኩበት መስራት ነው የምፈልገው። ይህንን opportunity ሁሉም እንዲያመቻችልኝ።
ስለዚህ ይሄን የመሰለ ድንቅ የህይወትሽን ታሪክ ከስምሽ ጋር match ያደረግሽበትን story share ስላደረግሽን፣ በአንቺ ህይወት ውስጥ በአንቺ journey ውስጥ ሰዎች እንዲማሩ ፈቃደኛ ሆነሽ ስለመጣሽ፣ ታሪክሽን ስላጋራሽን እጅግ አድርጌ አመሰግናለሁኝ። ስለ እውነት ስመሰክር አሁን እነዚህ እያየኋቸው ያሉ ጨርቆች እንዳልሹ ከሀረር ከአዳማ የሺቲ ቆንጆ ጨርቆች ይገኙባቸዋል ከሚባሉ አካባቢዎች ነው የምታስመጪው እና እንደማየውም ደግሞ ያን መመስከር እችያለሁኝ። ቆንጆ quality ያላቸው ናቸው። ተመልካቾች ይሄን ካንቺ መግዛት ግዴታ እናድርግባቸው አይደል? ግዴታ እናድርግባቸውና አይ ግዴታ ይሁን በቃ ከአንቺ መግዛት ግዴታ ነው እንበልና አድራሻሽን እናስቀምጥላቸዋለን፣ ይገዛሉ ኢንሻአላህ። እግረ መንገድ ግን አሁን ከዚህ በተጨማሪ ሌላ አብረሽ የምትሸጫቸው ነገሮች ካሉ እነሱን የምንስማና እንሰናበት።
Okay፣ የምግብ ቅቤ ወይም ለጋ ቅቤ፣ የገበታ ቅቤ።
ቅቤ ከየት አካባቢ የሚመጣ ቅቤ ነው?
ከወለጋ ከጃጃ አካባቢ እና ከኢንጭኝ ከጎጃም ከነዚህ አካባቢዎች ቅቤ አስመጣለሁ። በተጨማሪም ማር፣ ወለላ ማር፣ እንጀራ ማር ከጎጃም እና ከሀዲያ አካባቢ ከገጠሪቷ ምና አካባቢ specific ቦታዋን አላውቅም። ከዛም ይመጣል።
ይመጣልሻል።
እነዚህን በተመጣጣኝ ዋጋ ንጹህ ማር ነው፣ ንጹህ ቅቤውን ያው የወሰደው መስክሯል።
ተመልካቾች
እናንተም ተጋበዙልኝ ነው የምለው።
እያዩ ደግሞ ይመሰክራሉ ኢንሻአላህ። የማር ብፌ እንግዲህ ከፈለጉ አንቺ ጋር በእንጀራ በወለላ ብለው አንቺ ጋር መምጣት ይችላሉ። ስልኳን እንግዲህ የምታዩት ነው።
ኢንሻአላህ።
ደውሉላት፣ አገኟት። አብሽሪ ማለቱም ደግሞ ሌላ ተጨማሪ የህይወት ምክርም ከሷ ማግኘት ይቻላል። እነዚህንም የመሳሰሉ የህፃናትና የአዋቂ አልባሳት ቤቷ ውስጥ ቁጭ ብላ ትሸጣለች። አበረታቷት፣ ከሷ ግዙ ለማለት እንወዳለን። ቆይታችን ይሄን ይመስል ነበር። ውድና የተከበራችሁ ተመልካቾቻችን መወዳችን ይቀጥላል። አብራችሁን ቆዩ።